እንስሳትን፣ አራዊትን፣ እጽዋትን፣ አፍላጋትን፣ ሰውን ፈጥሮ የሚገዛ የዓለማት ሁሉ ጌታ፣ የዓለማት ሁሉ ፈጣሪ እግዚአብሔር አምላካችን ከዚህ ሰዓትና ከዚህ ዕለት ደርሰን በዓሉን ለማክበር ወደ ቅድስት ቤተ ክርስቲያን እንድንመጣ በፍቅሩ ስለጠራን፣ በረድኤቱ በምሕረቱ በይቅርታው ስለጎበኘን፣ አዳምና ሔዋን በበደሉ እሱ ስለካሰልን፣ ምሕረቱ ይቅርታው ቸርነቱ የባሕርይ ገንዘቡ የሆነ የአንድነት የሦስትነት ባለቤት አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁንልን። አምላክን በንጽሕና በቅድስና በድንግልና ተጠብቃ ለመውለድ እንዲሁም ደግሞ አምላክን ያለ ዘር ያለ ሩካቤ ያለ አባት በኅቱም ድንግልና ጸንሳ የወለደችልን እመቤታችን አማላጃችን እናታችን የመድኃኔ ዓለም ወላጅ እናቱ ለእኛ ደግሞ የቃል ኪዳንና የበረከት እናታችን ወላዲተ አምላክ እመብርሃን ቅድስት ድንግል ማርያም ስሟ የተመሰገነ ይሁንልን። የጻድቃን፣ የሰማዕታት፣ የደናግል፣ የወዳጆቹ ሁሉ እሱ ባከበራቸው ክብር የከበሩ ናቸውና ምስጋናው ይድረሳቸው። ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት፣ አባቶችና እናቶች፣ ወንድሞችና እህቶች በእግዚአብሔር ስም እንደምን አደራችሁ? እንደምን ሰነበታችሁ? እንኳን ደህና መጣችሁ። አሜን። ክርስቶስኒ መጽአ በዕድሜሁ፣ ክርስቶስ በቀጠሮው መጣ። ይሙት በእንተ ኃጣውኢነ፣ ስለ እኛ ኃጢአት ይሞት ዘንድ ወደዚህ ዓለም በቀጠሮው መጣ። ናሁ ርእዩ መጠነ አፍቀረነ እግዚአብሔር፣ እግዚአብሔር እኛን ምን ያህል እንደወደደን እዩ፣ አስተውሉ። እንዘ ኃጥኣን ንሕነ ሞተ በእንቲአነ፣ እኛ ኃጢአተኞች ስንሆን ኃጢአት ሳይኖርበት ስለ እኛ ሞተ። ወሶበ እንዘ ፀሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ። እኛ የእግዚአብሔር ጠላቶቹ ስንሆን እግዚአብሔር እኛን በልጁ በኢየሱስ ክርስቶስ ሞት ይቅር አለን ይላል። የትምህርቱ ርዕስ ክርስቶስኒ መጽአ በዕድሜሁ የሚለው ነው። ክርስቶስ በቀጠሮ ቀን መጣ። የቅዱስ ጳውሎስ መልእክት፣ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 5 ቁጥር 6 ላይ ጽፎታል ሐዋርያው ብርሃነ ዓለም ቅዱስ ጳውሎስ። የክርስቶስ ወደዚህ ዓለም መምጣት፣ የክርስቶስ ለዓለም ቤዛ መሆን፣ የክርስቶስ በቤተልሔም መወለዱ፣ የክርስቶስ በዮርዳኖስ ወንዝ መጠመቁ፣ የክርስቶስ በቀራንዮ አደባባይ በቅዱስ መስቀሉ ላይ መሰቀሉ፣ የክርስቶስ በመስቀል ላይ መቸንከሩ፣ የክርስቶስ ልብሱን መገፈፉ፣ የክርስቶስ አክሊለ ሦክ የእሾህ አክሊል በራሱ ላይ መቀዳጀቱ፣ የክርስቶስ ጎኑን በጦር መወጋቱ፣ ክርስቶስ ፊቱን በጥፊ መመታቱ፣ ክርስቶስ ከሊቶስጥራ እስከ ቀራንዮ መስቀል ተሸክሞ መሄዱ ቀጠሮ አለው ይላል። ቀጠሮ አለው። ክርስቶስ ይህን ሁሉ ለመፈጸም መጽአ በዕድሜሁ፣ በቀጠሮ ቀን መጣ ይላል።
ቀን መጣ። ቀጠሮ ማለት ምን ማለት ነው? ቀጠሮ የሚቀጠርስ ለምን ጉዳይ ነው? ቀጠሮ የሚያስቀጥሩ ሰዎች ምን የሰሩ ሰዎች ናቸው? ቀጠሮ የሚወሰን፣ የቀጠሮ ቀን የሚወስነው ማን ነው? የቀጠሮ ቀን ሲደርስ ቀጠሮውን ለመፈጸም የቀጠሮውን ቀን የሚያከብርስ ማን ነው የሚለውን ስናየው ባለንበት ዓለም ብዙ ነገሮች ስላሉ ለበጎም ሆነ ለክፉ ነገር ቀጠሮ አለ። ቀጠሮ ለበጎም ለክፉም ያገለግላል። ለበጎ ነገር የሚላቸው ቀጠሮዎች በዓላትን ለማክበር ቀጠሮ እንይዛለን። ቀጠሮ አለ። የዛሬው ቀን የቀጠሮ ቀን ነው። 27 27 ቀን በየወሩ የምናከብረው መድኃኔ ዓለም ለአዳም ቀጠሮ የሰጠበት ቀን፣ ለአዳም መድኃኒት የሰጠበት ቀን፣ አዳምና ሔዋን የዳኑበት የተፈወሱበት የቀጠሮ ቀን ነው። ዛሬ ዕለተ ዓርብ ስለሆነ በተለይ ይቺ ቀን የቀጠሮ ቀን ናት። የበጎ ስራ ለመስራት መድኃኔ ዓለም ክርስቶስ ከአዳምና ከሔዋን ጋር ቀጠሮ የያዘባት ቀን ናት። በጎ ቀጠሮ የምንላቸው ለጋብቻ ቀጠሮ ይያዛል። በዚህ ቀን ሰርግ ይሆናል ተብሎ ይህ የበጎ ቀጠሮ ነው። ሕፃናት ሲወለዱ የክርስትና ቀናቸው ወንዶች በ40 ቀን፣ ሴቶች በ80 ቀን ለመጠመቅ ቀኑ የቀጠሮ ቀን ይባላል። ሰዎች ከእግዚአብሔር የሚወለዱበት የልደት ቀን የቀጠሮ ቀን ይባላል። እንዲሁ ሌላው ሰዎች ተጠራርተው ተገናኝተው በአንድ ላይ የፍቅር የሰላም ግብዣ፣ ምሳ፣ ዝክር፣ በዓል የሚያደርጉበት ቀን ሁሉ የበጎ የቀጠሮ ቀን ይባላል። ሁሉም ነገር ቀጠሮ አለው። ቀጠሮ ማለት በዚህ ቀን እንገናኛለን እንደሚባለው። እንደገና ደግሞ ሌላ ቀጠሮ አለ። ሁለተኛው ቀጠሮ ሕመምተኞች ወደ ሐኪም ቤት ሲሄዱ ከተመረመሩ በኋላ ሐኪሞቹ፣ ዶክተሮቹ፣ የጤና መኮንኖቹ የታመሙትን ሰዎች መርምረው መድኃኒት ሰጥተው እንደየሕመማቸው ሁኔታ ሕመምተኞች ፈውስ የሚያገኙበትን ቀን ይቀጥራሉ። የቀጠሮ ቀን ይባላል። ብዙ ሰው አሁን እዚህ ያለነውም የቀጠሮ ቀን ያለን እንኖራለን። የተለያየ ሕመም ያለብን ሰዎች ያቺ ቀን አታልፍም። ታካሚውም ያችን ቀን ይጠብቃል፣ እድናለሁ በማለት በተስፋ፣ ሐኪሙ ዶክተሩም ቻርተሩን እያየ የቀጠራቸው ሕመምተኞች የዓይን ታካሚዎች፣ የቁስል ታካሚዎች፣ ኦፕሬሽን የሚሆኑ ታካሚዎች፣ ከአንገት በላይ የሚታከሙ ታካሚዎች፣ ስብራት ያለባቸው ታካሚዎች፣ የስኳሩ፣ የጉበቱ፣ የኮሌስትሮሉ፣ ሌላውም ሌላው የህመም አይነት ሁሉ ቀጠሮ ያላቸው ሰዎች ቀጠሯቸውን አክብረው ቀን ይጠብቃሉ። ነፍሰ ጡሮች ከሕክምናው ሂደው ሐኪም ቤት ሂደው ከዶክተሩ ጋር ተነጋግረው ቀጠሮ ይይዛሉ። የጽንስ ምርመራ ያደርጋሉ። የሚወልዱበት ቀን ቀጠሮ ይያዝለታል። ይህ በሕመምተኞችና በታካሚዎችና በዶክተሮች የሚያዝ ቀጠሮ ይባላል። ቀጠሮ እንዲሁ ሌላም ሌላ የሞት ቀጠሮም አለ። ሰው የሕይወት ቀጠሮ እንዳለ ሁሉ የሞት ቀጠሮም ጭምር አለው። የሞት ቀጠሮ ግን ከእግዚአብሔር ጋር ነው፣ ሐኪሞች ጋር አይደለም፣ ከዶክተሮች ጋር አይደለም። የሞት ቀጠሮ ከእግዚአብሔር ጋር ነው። ያም ደግሞ ቀጠሮውን የሚያውቀው እግዚአብሔር እንጂ ሰው አያውቀውም። ዕለተ ሞቱን በዚህ ቀን ትሞታለህ ተብሎ አልተጻፈለትም፣ አልተነገረውም። ግን ሰው ሁሉ እንደሚሞት ቀጠሮ እንዳለው ያውቃል። የምንሞትበትን ቀኑን ባናውቀውም ግን እንደምንሞት ስለምናውቅ ይህ ሞት ከእኛ ጋር እንዳለ ከእግዚአብሔር ጋር ቀጠሮ እንዳለን በዚህ እናውቀዋለን። የፍርድ ቤት ቀጠሮ አለ። የክስ ቀጠሮ አለ። ይሙት በቃ የሚፈረድበት ቀጠሮ አለ። ሰው የሚሰቀልበት ቀጠሮ አለ። እንዲሁም ደግሞ የደስታ ቀጠሮ አለ። የታሰሩት የሚፈቱበት ሰዎች ቀጠሮ አለ። ይህች ዓለም ይህን ሁሉ ታስተናግዳለች። ሁሉ በቀጠሮ ነው የሚሰራ። ያለ ቀጠሮ የሚሰራ የለም። ይቀጠራል። ቅዱስ ጳውሎስ፣ ሐዋርያው ጳውሎስ የጌታችን የመድኃኒታችን የኢየሱስ ክርስቶስን የቀጠሮ ጊዜ ለየት አድርጎ ጻፈው። በሮም ሀገር ለሚኖሩ፣ በሮም ከተማ ለሚኖሩ ምዕመናን ሲጽፍላቸው ክርስቶስኒ መጽአ በዕድሜሁ አላቸው። ክርስቶስ በቀጠሮ ቀን መጣ፣ ደስ ይበላችሁ አላቸው። ክርስቶስ በቀጠሮ ወደዚህ ዓለም መጣ። ከወዴት ወዴት ነው የሚመጣ? ቀጠሮውስ ምን ነበር? ቀጠሮ ያስቀጠሩ እነማን ናቸው? የቀጠሮ ጉዳይስ ምን ነበር? አስቀጣሪው ማን ነው? ተቀጣሪው ማን ነው? ቀጠሮ የስንት ዓመት ቀጠሮ ነበር? ቀጠሮ የስንት ወር ቀጠሮ ነበር? ቀጠሮ የስንት ቀን ቀጠሮ ነበር? ቀጠሮውስ በተቀጠረበት ቀን የሚታየው ሁኔታ እንዴት ነበር የሚለውን እዚያው ላይ ዘርዝሮታል ቅዱስ ጳውሎስ። ክርስቶስኒ መጽአ በዕድሜሁ፣ ክርስቶስ በቀጠሮ መጣ ሲል ይሙት በእንቲአነ። ቀጠሮ ምንድን ነው? ስለኛ ሊሞት ነበር ቀጠሮ የያዘው። ይህችን ቀን ዕለተ ዓርብን ስናስባት ክርስቶስ የተሰቀለባት፣ ክርስቶስ የሞተባት የቀጠሮ ቀን ብለን የያዝናት ዛሬ ዓርብ ነውና። ነገሩ እንዴት ነበር ይልና እዚያው ላይ ቅዱስ ጳውሎስ ናሁ ርእዩ መጠነ አፍቀረነ እግዚአብሔር እንዘ ኃጥኣን ንሕነ፣ ኃጢአተኞች ስንሆን እግዚአብሔር እኛን ምን ያህል እንደወደደን ተመልከቱ ይላል። ምን ያህል እንደወደደን። ኃጢአተኞች ስንሆን ሞተ በእንተ ኃጢአትነ፣ ስለ ኃጢአታችን ሞተ። ቀጠሮው የተቀጠረበት ምክንያት ምንድን ነው ትሉኝ እንደሆነ ወሶበ እንዘ ፀሩ ንሕነ ለእግዚአብሔር ተሣሃለነ በሞተ ወልዱ፣ እኛ የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር አለን ይላል። ይሄ ነው ጠላቶቹ ስንሆን አለ። ሰው የእግዚአብሔር ጠላት ስለሆነ፣ ጥላቻ ስለነበረ በመካከል ሰው የእግዚአብሔርን ሕግ ስላፈረሰ ከእግዚአብሔር ጋር ተጣልቶ ስለነበረ ይህ ቀጠሮ የእርቅ ቀን ቀጠሮ ነው፣ የሰላም ቀጠሮ ነው።
የሕይወት ቀጠሮ ነው። የመዳን ቀጠሮ ነው። የሰላም ቀጠሮ ነው። ጠላትና አጥፊ፣ ያጠፋና የበደለና የተበደለ የሚታረቁበት ቀን የቀጠሮ ቀን ይባላል። ይህን ሲገልጽ ነው እኛ የእግዚአብሔር ጠላቶቹ ስንሆን በልጁ ሞት ይቅር ይለን ዘንድ በቀጠሮ ቀን መጣ ክርስቶስ አለ። ለመሆኑ ክርስቶስ ቀጠሮ የያዘ ከማን ጋር ነው ቢባል ከሰው ጋር ነው ቀጠሮ እግዚአብሔር። ከአዳም ጋር ነው ቀጠሮ፣ ከሔዋን ጋር ነው ቀጠሮ። አስቀጣሪዎቹን ማወቅ ስለሚገባል ክርስቶስ በቀጠሮ ቀን መጣ ከተባለ ከማንና ከማን ጋር ነበረ ቀጠሮ የያዘው የሚለውን ስናየው አዳምና ሔዋን ባልና ሚስቶች ናቸው። ከባልና ከሚስቱ ጋር ቀጠሮ ይዞ ነበረ ይላል። ቀጠሮ ነበረው። ቀጠሮ የተቀጠረበት ምክንያት ምንድን ነው ስንል ደግሞ ቀጠሮው አዳምና ሔዋን ዕፀ በለስን በልተው ከፈጣሪያቸው ትእዛዝ ስለወጡ፣ ፈጣሪያቸውን ስላስቀየሙ፣ ፈጣሪያቸው አዳምና ሔዋንን ይቅር የሚልበት የቀጠሮ ቀን ነው የተያዘ ይለናል መጽሐፉ፣ ይላል መጽሐፉ። አዳምና ሔዋን ከመፈጠራቸው በፊት እነማን ነበሩ? ዕፀ በለስን ከመብላታቸው በፊት፣ ለቀጠሮ ከመብቃታቸው በፊት እነማን ነበሩ የሚለውን ስናይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26፣ ኦሪት ዘፍጥረት ምዕራፍ 5 ቁጥር 5 ላይ እናገኘዋለን። ክርስቶስ በዕድሜው በቀጠሮ መጣ ይላል። የአዳም ዕድሜ ወኵሉ መዋዕለ ሕይወቱ ለአዳም 930 ይላል። ኦሪት ዘፍጥረት ምዕራፍ 5 ቁጥር 5 ላይ የአዳም ሙሉ ዕድሜው 930 ነው ይላል። 930 ዕድሜ የአዳም። ለመሆኑ የሰው ዕድሜ ምን ያህል ነው የሚለውንም እናየዋለን። ምክንያቱም የአዳም 930 ዓመት ሆነው ስንል 930 ዓመት የሆነበት ምክንያት ምንድን ነው? ወይ ያልጨመረ 1000 ያልሞላ ወይም ደግሞ ከ930 በታች ያልወረደ፣ 800 ያልሆነ፣ 700 ያልሆነ፣ ዝቅ ብሎ 600 ያልሆነ 930 ዓመት የሆነው፣ ከዚያም በላይ ከፍ ብሎ 1000፣ 2000 ዕድሜ ያልተሰጠው የአዳም ዕድሜው 930 የሆነበት ምክንያት ምንድን ነው የሚለውን እናያለን። ለምን? ቀጠሮ ነውና። ቀጠሮ ያለው ሰው ዕድሜውም ስለሚመዘገብ አይደል? አንድ ሰው እኮ ሐኪም ቤት ሲሄድ የሚታዘዝለት መድኃኒት ተመጣጣኝ እንዲሆን ዕድሜ ይጠየቃል። ዕድሜው ይመዘገባል። ዕድሜው ካልተመዘገበ የሚሰጠው መድኃኒት ዝቅ ብሎ የሕፃናት ከሆነ አይሰራለትም። ከፍ ብሎ ደግሞ ከዕድሜው በላይ፣ ለምሳሌ የ60 ዓመት ሰው ዕድሜውን 60 ዓመት ብሎ ካላስመዘገበ፣ 70 ዓመት ብሎ ካስመዘገበ የ70 ዓመት ሰው ዕድሜ መድኃኒት ቢሰጠው አይሰራለትም። መድኃኒቱ ከዕድሜው ጋር ነው የሚሄድ። የመድኃኔ ዓለም ክርስቶስ የቀጠሮ የአዳኝነቱ፣ የመድኃኒትነቱ፣ የቤዛነቱ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ አዳምን ያዳነበት ምክንያት ከዕድሜው ጋር አብሮ የሚሄድ መድኃኒት ነው ያገኘ አዳም። ስለዚህ ዕድሜው ይነገራል። የቀጠሮ ዕድሜው 930 ዓመት። እንዴት ይህ ኑሯል? ዕድሜው የተለካው ይኑሯል? እግዚአብሔር የሰጠው ዕድሜ ይኑሯል ለአዳም? አይደለም። በአጭሩ የአዳም ዕድሜው 1000 ዘመን ነበር በእግዚአብሔር ዘንድ የተቀመጠለት። መጀመሪያ የአዳም ዕድሜ 1000 ነው። ደስ ይበላችሁ። ስንት ዕድሜ ነው አዳም ያገኘ? ስንት ዓመት ነው? 1000። አያችሁ፣ ዛሬ በ50 ዓመት፣ በ60 ዓመት፣ በ7 ዓመት ጤናውም በሽታውም አዳክሞና አላችሁ ብዙዎች አባቶቻችን አለን አይደለ? ያቺ ዘመን፣ ያቺ 1000 ዘመን ወርቅ ትባላለች። ወርቃማው ዘመን ይባላል። ወርቃማው ዘመን እናየዋለን። ዘመነ አዳምንም በዚሁ እናየዋለን፣ እንዳስሰዋለን። የደስታ ዘመን አለ ነበረ። ከዚያ በኋላ የፈተና ዘመን መጣ። ከዚያ በኋላ እንደገና ደግሞ የሰላም ዘመን መጣ። የአዳምና የሔዋን ዘመን በሶስት ይከፈላል። የመጀመሪያው የሰላም፣ የደስታ፣ የጥጋብ፣ የፍቅር ዘመን። ሁለተኛው ደግሞ የሐዘን፣ የችግር፣ የረሃብ፣ የበሽታ ዘመን። ሶስተኛው ደግሞ የማያልቅና የማይፈጸም ደስታና ሰላም የተገኘበት ዘመን ተብሎ የአዳም ዘመን በሶስት ይከፈላል። በአጭሩ 930 ዕድሜ ተሰጠ የሚለውን ስናይ 1000 ነበር እግዚአብሔር የሰጠው። መጽሐፈ ጥበብ እንዲህ ይላል፣ ወአሕጸረ አዳም 70 ክራማተ ይላል። 930 ሲሆን 1000 ለመሙላት ስንት ነው የሚቀር? 70 ዘመን። 70ውን ዘመን እሱ ነው የከፈለው ይላል። ማን የከፈለው? ራሱ አዳም፣ እግዚአብሔር አይደለም ይላል። ለካ ሰውም የራሱን ዕድሜ ያሳጥራል ማለት እኮ ነው። እግዚአብሔር 1000 ዘመን እንዴት ሰጠው የሚለውን እናያለን። እግዚአብሔር አዳምን ሲፈጥረው ያለ ሞት ነው የፈጠረው። 1000 ዘመን ሲባል 1000 ዘመን ኑሮ ይሞታል ማለት አይደለም። የሰማችሁ ነው። እግዚአብሔር 1000 ዘመን ለአዳም ሰጠው ስንል 1000 ሲሞላው ሊሞት አይደለም፣ እንደገና ሕፃን ሊሆን ነው እንጂ ሊታመምም አይደለም፣ አልጋ ላይ ሊተኛም አይደለም። 1000 ዓመት ሲሞላው፣ 1000 ዓመት ሲሞላው እንደገና አዳም ሕፃን ይሆናል። የ30 ዓመት ወጣት ይሆናል። እንዴት ያለው ዘመን ቀረ! አያችሁ፣ 1000 ዓመት እየተኖረ 1000 ሲሞላ ደግሞ ተመልሶ እንደገና የ30 ዓመት፣ ሔዋን ደግሞ 1000 ዓመት ሲሞላት ተመልሳ የ15 ዓመት ቆንጆ እያሉ ይኖሩ ነበር። እግዚአብሔር ሲፈጥራቸው እንዲህ አድርጎ ነው የፈጠራቸው። ሰውን እንዲህ አድርጎ አክብሮ ለምን ቢባል ሞት የሚባል የለማ። ሞት ከሌለ እንዴት ነው ይሞታሉ? 1000 ዘመን እየኖሩ ሞት ስለሌለ ሞት የሌለበት ዘመን ይባላል። በአጭሩ ቀረና 7 ዓመት ነው ቀረና እናዝናለን እንጂ ያ ሞት የሌለበት ዘመን፣ ሕማም የሌለበት ዘመን፣ ጦርነት የሌለበት ዘመን፣ ረሃብ የሌለበት ዘመን፣ ፈተና የሌለበት ዘመን የ7 ዓመት ኑሮ ባጭር ቀረ። ምን እናደርገዋለን? ቀረ እንጂ ሰው የተፈጠረ ለዚህ ነው። እስኪ ያስቡት ምዕመናን፣ እኛ የተፈጠርነ ለሞት ነው ለሕይወት ብለን እንስበውማ። ለሰው የተፈጠረ ለሞት ነው ለሕይወት? ለሕይወት ነበር የተፈጠረ። እንዴት ሞተ? ሞትን ማን አመጣው? ራሱ እግዚአብሔርሰ ኢገብረ ሞተ፣ እግዚአብሔር ሞትን አልሰራም። አላ እኩያን ሰብእ አምጽእዎ ወዐርከ አምሰልዎ። ክፉዎች ሰዎች ኃጢአት ሰርተው ሞትን አመጡት እንጂ ወዳጅም አደረጉት እንጂ ሞት ከሰው ጋር ወዳጅ ይባላል፣ ተስማሚ ይባላል፣ ተስማምቶ ይኖራል እንጂ እግዚአብሔር ሞትን አልሰራም፣ ሞትን አላመጣም ማለት ልክ ነው። የሚገርማችሁ ነገር እንደው ዛሬ አዳም 1000 ዓመት እየኖረ እንደገና ዕፀ ሕይወትን እየበላ እንዲኖር፣ እየታደሰ እንዲኖር ምልክቱ አለ፣ ምልክቱ አለ። አባቶች ምን ይላሉ? ወርቁ ቢጠፋ ሚዛኑ ጠፋ ይላሉ። ወርቁ ቢታጣ ወርቁ ይመዘንበት የነበረው ሚዛን አለ ማለታቸው ነው። ዛሬም ለምልክት ያልሞቱ ሰዎች አሉ። እንዴት እናውቀዋለን ትሉኝ እንደሆነ እግዚአብሔር ለአዳም ሞትን ካልሰራ፣ እግዚአብሔር ሞትን ካላመጣ፣ አዳም ዕፀ ሕይወትን እየበላ 1000 ዓመት እንዲኖር ዕድሜ ከተሰጠው ሞት ከሌለ ምን ምልክት አለ ትሉኝ እንደሆነ ከዚያው ኦሪት ዘፍጥረት ምዕራፍ 5 ቁጥር 18 ላይ አበውን ሲዘረዝር ሙሴ የሄኖክን ታሪክ ያነሳል። ምን ይላል? ወሐይወ ሄኖክ ወኵሉ መዋዕለ ሕይወቱ ለሄኖክ 366። የሄኖክ፣ የነቢዩ ሄኖክ ዕድሜ 365 ነበረ ይልና፣ ወአሥመሮ ሄኖክ ለእግዚአብሔር፣ ሄኖክ እግዚአብሔርን ደስ አሰኘው፣ አገለገለው። በሃይማኖቱ፣ በምግባሩ፣ በትሩፋቱ እግዚአብሔርን ደስ አሰኘው። ወተኀጥአ ሄኖክ ወኢተረክበ ለሞት። ሄኖክ ለሞት እጅ አልሰጠም፣ ሞት አላገኘውም። እስመ ከበቶ እግዚአብሔር፣ እግዚአብሔር ከዓይነ ሞት ሰውሮታልና ይላል። ደስ ይላል አንዳንድ ጊዜ እኮ በእውነቱ እግዚአብሔር ከሞት ሰውሮታልና አልተገኘም። ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 11 ላይ እንዲሁ ያነሳዋል። በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት ይላል። ሄኖክ ሞት እንዳያየው ሄደ፣ ዐረገ፣ ወጣ። እስመ ከበቶ፣ እግዚአብሔር ከሞት ሰውሮታልና። በሃይማኖቱ ሄኖክ በሃይማኖቱ ከሞት ተሰወረ። ሃይማኖት ከሞት ያድናል። ሃይማኖት ከበሽታ ያድናል። እውነተኛው ትክክለኛው ሃይማኖት ከሞት ያድናል። ሄኖክ ከዓይነ ሞት የተሰወረ በሃይማኖቱ ነው ይላልና ቅዱስ ጳውሎስ። ሁላችንም ተዋሕዶ ሃይማኖታችን ጠብቀን እንኑር። ከሞተ ሥጋ ዛሬ ባንለይም የሥጋ ሞት ቢያገኘንም ኋላ ከሞተ ነፍስ ያድነናል ሃይማኖታችን። ከሞተ ነፍስ ይጠብቀናል ሃይማኖታችን። ሁለተኛ ሞት አለና። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ ይላል። ምልክቱን ነው የምነግራችሁ። 1000 ዘመን ለሰው ተሰጥቶት ነበር። ግን ዕፀ በለስን በመብላቱ አዳም 1000 ሊሞላው 70 ዓመት ሲቀረው ሞተ ነው ያለ መጽሐፍ ቅዱሱ ብሉይ ኪዳኑ። ስለዚህ ሄኖክ ግን 365 ዓመት ሲሆነው ለሞት አልተገኘም። ሚስቱን ልጆቹን ትቶ ሄደ። ይችን ዓለም አያት፣ የግድያ ዓለም ሆነች። ቃየል አቤልን ሲገድለው አየ፣ እንደገደለው ሰማ። አዳምና ሔዋን ዕፀ በለስን በልተው ከፈጣሪያቸው እንደተለዩ ሰማ፣ አየ። በዚህ ዓለም ረሃብ እንዳለ፣ ጦርነት እንዳለ፣ በሽታ እንዳለ፣ ችግር እንዳለ አየ። አየና አይ ይህ ዓለም እንግዲህ ለእኔ አይሆነኝም አለ ይለዋል። ተመልከቱ። ልጁ ማቱሳላ 969 ዓመት ኑሯል። የሄኖክ ልጅ ከልጁ አባቱ ዕድሜ ይበልጧል። አባቱ ይህን ዓለም ትቶት ሲሄድ እሱም ደግሞ አባቴ ይህን ዓለም ትቶት ከሄደ እኔ ግን ዓለሙን ሳልተወው ጥሩ ስራ ልስራ አለና ጥሩ ስራ ሰራ። ታዲያ ዕድሜ ተጨመረለት። ከሁሉ በላይ የማቱሳላ ዕድሜ ነው። ሲመርቁ አባቶቻችን ምን ይላሉ? ዕድሜ ማቱሳላ ይስጣችሁ ይላሉ። 969 ዓመቱ ነው ማቱሳላ የኖረው። አባቶቻችን ቀጠሮ አላቸው፣ ስርዓት አላቸው። ሲመርቁ ዕድሜ ይስጣችሁ ሲሉ የዕድሜ ባለጸጋ የሆነውን ከሁሉ በላይ ዕድሜ የተቸረውን እግዚአብሔር የዕድሜ ሀብት የሰጠውን ማቱሳላን አንስተው ልጆቼ የማቱሳላን ዕድሜ ያድላችሁ ይላሉ። ስንት ነው ያልኳችሁ? የማቱሳላ ዕድሜ ስንት ነው? 969። ከሁሉ በላይ የዕድሜ ሀብታም ማቱሳላ ነው። ማቱሳላ አባትየው ሚስቱን ልጆቹን ትቶ ሄዶ በገነት አጠገብ ወደቀ። 6 ዓመት እዚያ ተኝቶ እግዚአብሔርን በጸሎት ሲለምን ኑሮ በሰባተኛው ዓመት እግዚአብሔር ወደ ብሔረ ሕያዋን ወሰደው ይላል። ብሔረ ሕያዋን ትባላለች። የሕያዋን ሀገር ማለት ነው። ሞት የሌለባት ሀገር፣ የማይሞቱ ሰዎች የሚኖሩባት ሀገር ብሔረ ሕያዋን ትባላለች። በተአምኖ ፈለሰ ሄኖክ ከመ ኢይርአዮ ለሞት። ሄኖክ ሞትን እንዳያየው በሃይማኖት ወደ ብሔረ ሕያዋን ሄደ። አንድ ነገር አለ፣ ዛሬ ምስጢር አለ። የሚገርማችሁ ነገር ታላቁ አባት ሄኖክ ወደ ብሔረ ሕያዋን የገባበት ቀን ነው። እንኳን ደስ ያላችሁ። እቺ ቀን የሕይወት ቀን ናት። እቺ ቀን ሕይወተ ሥጋ፣ ሕይወተ ነፍስ፣ መድኃኒተ ሥጋ፣ መድኃኒተ ነፍስ የተገኘባት ቀን ናት። አባታችን ሄኖክ በሕይወት ለመኖር ወደ ብሔረ ሕያዋን የሄደባት ቀን ናት። መድኃኔ ዓለም ክርስቶስ ደግሞ በሥጋ ሙተው በነፍስም የተጎዱ አዳምና ሔዋንን ወደ ገነት የመለሰባት የሕይወት ቀን ናት። እንዲህ ያለ አምላክ አለ። ሕጉን ትእዛዙን የጠበቁትን ሰዎች ብሔረ ሕያዋን ይወስዳል። ዛሬስ ጥሙኝ እንደሆነ ዛሬስ የሚሄድ አለ የለም? ሁለት ሀገሮች አሉ። አንዱ ብሔረ ብፁዓን ይባላል። ሁለተኛው ብሔረ ሕያዋን ይባላል። ብሔረ ብፁዓን የመጀመሪያው የአዳም ዕድሜ 1000 ዘመን ከእግዚአብሔር የተሰጠውን ምልክት የያዙ ሰዎች 1000 ዓመት ኑረው የሚሞቱ ሰዎች ያሉበት ሀገር ብሔረ ብፁዓን ይባላል። ዛሬም አለ፣ ዛሬም አለ። የሚፈልግ ካለ፣ ዕድሜ የሚፈልግ ካለ ዛሬም አለ። 1000 ዘመን እንዲሁ ተቀምጧል፣ ተጽፎ ተቀምጧል። የሚያነበው ካለ ተጽፎ ተቀምጧል። የሚቀበል ካለ እግዚአብሔር እንዲህ አድርጎ እጁን ዘርግቶ 1000 ዘመን ለማኖር ይጠብቃል። የሚቀርብ ካለ፣ የሚመጣ ካለ አለ። ከእናንተ መካከል እኔ አለሁ የሚል አለ? ብሔረ ብፁዓን ለመሄድ እኔ አለሁ ባለ ሳምንት የሚል አለ? ብሔረ ሕያዋን እንደ ሄኖክ ለመሄድ እንደነ ዕዝራ ብሔረ ብፁዓን፣ ዕዝራ ያለበት ሀገር፣ ነቢዩ ዕዝራ ያለበት ሀገር ብሔረ ብፁዓን ይባላል። ነቢዩ ሄኖክ፣ ነቢዩ ኤልያስ፣ እነ አቡነ አረጋዊ፣ እነ ነአኩቶ ለአብ፣ እነ አባ ገሪማ ዘመደራ፣ እነ ቅዱስ ያሬድ ያሉበት ደግሞ ብሔረ ሕያዋን ይባላል። ያልሞቱት አሁንም እስከ ምጽአት ድረስ በሕይወት የሚኖሩት ቅዱሳን ያሉበት ሀገር ማን ይባላል አልኳችሁ? ሲንገሩኝ ብሔረ ሕያዋን። ሕያዋን ማለት፣ ሕያው ማለት የማይሞት፣ መድኃኔዓለም ክርስቶስ የባሕርይ አምላክ ስለሆነ ስናመሰግነው ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ልዩ ኃያል ልዩ ገዥ እግዚአብሔር እንልና ሕያው ዘኢይመውት የማይሞት ዘላለማዊ ሕያው እንለዋለን። ሕያው ይባላል። እሱ ሕያውነት የባሕርዩ ሲሆን ለእነ ሄኖክ ለእነ ኤልያስ ደግሞ የጸጋ ሕያውነትን ሰጣቸው። የቸርነቱን ሕያውነት ሰጣቸው። እነዚህ ሁለት ሀገሮች ብሔረ ብፁዓንና ብሔረ ሕያዋንን እስኪ ነካ ነካ እናደርጋቸውና ወደ ርዕሱ እንሄዳለን። ክርስቶስ እንዲመጣ በዕድሜው ብሔረ ብፁዓን ደጋጎች የሚኖሩባት ሀገር ናት። ጌታችን ብፁዓንን አስተምሯል። የማቴዎስ ወንጌል ምዕራፍ 5 ቁጥር 3 ላይ ጀምሮ ብፁዓን፣ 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 ዘጠኝ ጊዜ ብፁዓን፣ ብፁዓን ይላል። መጽሐፍ ቅዱስ ተመልከቱ። እነዚህ የሚኖሩባት ማለት ነው። እዚያው ላይ የሚሰሩትን ተናግሯል። ብፁዓን እለ ያነድዩ ርእሶሙ በመንፈስ፣ ራሳቸውን በመንፈስ ቅዱስ ድሃ የሚያደርጉ ብፁዓን ናቸው። ብፁዓን እለ ይርኅቡ በእንተ ጽድቅ፣ ስለ ጽድቅ የሚራቡ ሰዎች ብፁዓን ናቸው። እስመ እሙንቱ ይጸግቡ፣ ይጠግባሉና። ዛሬ የሚራቡ ብፁዓን ናቸው ይላል። ኋላ ይጠግባሉና ዛሬ ብፁዓን ናቸው እያለ አስተምሯል። ዛሬ ብፁዓን እለ ይላሕዉ ይእዜ፣ ዛሬ የሚያለቅሱ ሰዎች ብፁዓን ናቸው ይላል። ዛሬ የሚያለቅሱ ሰዎች ብፁዓን ናቸው፣ እስመ እሙንቱ ይትፌሥሑ፣ ደስ ይላቸዋልና። ከዚያ በፊት ኤልያስ አልቅሷል፣ ሄኖክ አልቅሷል። ጣዖት ሲቆም ኃጢአት ሲሰራ አልቅሷል ኤልያስ። ዛሬም የሚያለቅሱ ብፁዓን ናቸው እንዳለው ሐዋርያት አልቅሰዋል። ምዕመናን ያለቅሳሉ፣ ደስ ይላቸዋልና። የሚራቡ የሚጠሙ ብፁዓን ናቸው፣ ወደ ብሔረ ብፁዓን ይጠራሉና። መራብ እንዴት ብፁዓን ያሰኛል? እንዴት ነው ብፁዓን ማለት? መራብ ሲያጡ አይደለም። ዳቦ ሲያጡ፣ እንጀራ ሲያጡ የሚራቡት አይደለም ብፁዓን የተባሉ። ምዕመናን እንደው የተራበው ሁሉ ብፁዕ ነው እንዳይገምት፣ እሺ? እንደ ጦም ያደረው ሁሉ ብፁዓን ነኝ እንዳይል ሰርቶ መብላት ያስፈልገዋል እንጂ እጁን አጣምሮ አልሰራም ብሎ በስንፍና የሚራበው ብፁዕ አይደለም። እንደውም ወቀሳ አለው። ገብር ሐቃይ ይባላል። አንተ ሰነፍ ሰርተህ የማትበላ ተብሎ በእግዚአብሔር ዘንድ ይወቀሳል። እንግዳ የሚራቡ ብፁዓን ናቸው ያላቸው ብሔረ ብፁዓን ለመሄድ የሚራቡት መራብ የሚጠሙት መጠማት እንደምን ነው ቢሉ፣ አቤታቸው እንጀራው ተጋግሮ፣ ዳቦው ተጋግሮ፣ እንጀራው በሌማት፣ ጠላው በማቶት ቀርቦ ሁሉ እያላቸው፣ ነገር ግን ጾሙን ዛሬ ዓርብ አይደለ? የሚጾሙ እስከተወሰነው ሰዓት ድረስ አገኘን ብለው የማይቀረድዱ፣ አቤት አለ ብለው ጾምን የማይሽሩ፣ በጾም ስጋ የማይበሉ፣ ቅቤ የማይበሉ፣ እንቁላል የማይበሉ፣ ወተት የማይጠጡ እያላቸው እንደሌላቸው የሆኑ ብፁዓን ማለት እነዚህ ናቸው። ብፁዓን ማለት እነዚህ ናቸው። ይህ ብቻ አይደለም። ስለ ጽድቅ የሚራቡ ብፁዓን ናቸው ሲል ፈቃደ ሥጋ አስቸጋሪ ነውና ያገኙትን ከበሉ ከጠጡ ፈቃደ ሥጋ ያስቸግራል። ባልና ሚስትንም ያስቸግራል። ሚስት የሌለችውን ወንድ ያስቸግራል። ባል የሌላትን ሴት ያስቸግራል ፈቃደ ሥጋ። ስለዚህ ዛሬ የተገኘውን ምኑንም ምኑንም እየበላን እየጠጣን ፈቃደ ሥጋችን ፍትወቱን፣ ዝሙቱን እንዴት አድርጎ መከላከል ይቻለናል ብለው እያላቸው ከፍለው እየበሉ ከፍለው እየጠጡ መጭ ነው ማለት ነው። እንደው ተገኘ ብሎ ክርስቲያን አገኘ ብሎ ያገኘውን ሁሉ መብላት የለበትም። ተገኘ ብሎ መጠጣት የለበትም። አሁን ከተገኘ ተብሎ እስከ 6 ሰዓት ከሌሊቱ ዝም ብሎ መዋጥ ሆነ። ይሄ ክልክል ነው። ከቀረበ ብሎ ጠጁንም ቢራውንም ጠላውንም ማግበስበስ አይፈቀድም። እለ ይርኅቡ በእንተ ጽድቅ፣ ስለ ጽድቅ የሚራቡ ሰዎች ብፁዓን ናቸው። ፈቃደ ሥጋችን ወስነን እንያዘው ብለው መነኮሳት ባሕታውያን በገዳም ያሉት የላመ የጣመ የማይበሉ፣ የጣፈጠ የማይቀምሱ፣ ሰውነታቸውን በጾምና በጸሎት ወስነው ገትተው የያዙ ብፁዓን ይባላሉ። በገዳም ያሉ፣ በዓለም በከተማ ያሉ ምዕመናንም ሰዓቱን የጾሙን ሰዓት ጠብቀው አስቀድሰው ጸሎት አድርገው የሚመገቡ፣ ያውም ደግሞ ዛሬ የቀረበልንን የተዘጋጀውን በልተን ነገ ገነትን መንግሥተ ሰማያትን በምን እንወርሳታለን እያሉ አንድ እንጀራ ሲቀርብላቸው ከሁለት ገምሰው ግማሹን ለድሃ እየሰጡ እነሱ ግማሽ እየበሉ የሚራቡ። መንግሥተ ሰማያት እኮ የምትወረስ በግማሽ እንጀራ ነው። ይህን ታውቃላችሁ? በግማሽ እንጀራ የምትወረስ አለች። ማነው ስሟ? መንግሥተ ሰማያት። መድኃኔ ዓለም ክርስቶስ ወንጌሉን ሲያስተምር ዛሬ የሚራቡ ብፁዓን ናቸው ያላቸው ከፍለው እየሰጡ፣ ከፍለው እየመጸወቱ፣ አምስት ስድስት ልብስ ያላቸው አንድ ልብስ ለሌላቸው እኩል እየሰጡ የሚበርዳቸው እነዚህ ብፁዓን ይባላሉ። እንመጽውት። ልብስ ለሌለው ልብስ እንስጥ፣ ጉርስ ለሌለው ጉርስ እንስጥ፣ ስንቅ ለሌለው ስንቅ እንስጥ። ይሄ ብፁዓን ያሰኘናል። እነዚህ ናቸው። እለ ይነውዩ ዛሬ የሚያለቅሱ ብፁዓን ናቸው። ኃጢአታቸውን እያሰቡ በንስሐ የሚያለቅሱ እነዚህ ብፁዓን ናቸው ይላል። ንስሐውን ኃጢአቱን አስቦ ያለቀሰ የመጀመሪያው ሰው ማን ነው? አዳም። አዳም። የመጀመሪያይቱ እናት ማን ናት? ሔዋን። ብፁዓን ተብለዋል አዳምና ሔዋን። ብፁዓን መባል ኃጢአት ባለመስራት የመጀመሪያው ብፁዕነት ነው። ሁለተኛው ብፁዓን መባል ደግሞ ሰው ኃጢአት ከሰራ በኋላ ንስሐ ገብቶ ኃጢአቱን ሲያርቅ ብፁዓን ይባላል። ቅድመ ኃጢአት ብፁዓን፣ ድኅረ ኃጢአት በንስሐ ብፁዓን። ሎቱ ስብሐት፣ ስሙ ለዘላለም የተመሰገነ ይሁን። አዎ፣ ኃጢአት የሰሩትን ሰዎች ንስሐ ሲገቡ ከኃጢአታቸው ሲለዩ ኃጢአታቸውን ይቅር ብሎ ከብፁዓን ጋር አብረው እንዲቆጠሩ ያደረገ ያስተካከለ አምላክ መድኃኔዓለም ክርስቶስ፣ ክርስቶስኒ መጽአ በዕድሜሁ ይሙት በእንተ ኃጢአትነ። ክርስቶስ ስለኛ ኃጢአት ሊሞት በቀጠሮ መጣ የተባለ ይህ ነው። የአምላክ ነው፣ የቅዱስ አምላክ። እንግዲህ ከሁለቱ አንዱን ለእኛ ምርጫ ያስፈልገናል። ኃጢአት ሳንሰራ ብፁዓን መባል፣ ምናልባት በኃጢአት ብንሰነካከል ደግሞ ንስሐ ገብተን ብፁዓን ለመባል እድሉ ተሰጥቶናል። አዳምና ሔዋን ብፁዓን የተባሉ ከኃጢአት በፊት ብፁዓን ነበሩ። ከኃጢአት በኋላ ደግሞ ንስሐ ገብተው ብፁዓን ተባሉ። ሄኖክና ኤልያስ እነ ብሔረ ሕያዋን ነው ያሉ። ያቺ ለአዳም የተሰጠች 1000 ዘመን ዛሬም ማለት ነው። ሄኖክ፣ ኤልያስ 1000 ዓመት ከኖሩ በኋላ 1000 ዓመት ሲሞላቸው ከገነት ዕፀ ሕይወት አለችና ዕፀ ሕይወትን አምጥቶ የእግዚአብሔር መልአክ በአፍንጫቸው ያሸታቸዋል ይላል መዓዛው። አፍንጫችሁን ወደ ላይ አንድ ጊዜ፣ ነገሩ አፍንጫችሁን ሸፍኑ የተባልንበት ዘመን ስለሆነ ምኑ እናሸተዋለን? አይደል? አፍንጫን ሸፍን፣ አፍን ሸፍን። ይሄ ነው፣ እውነት ነው። ምን የቡና ሽታ እንጂ የገነት መዓዛ ይመጣል፣ ብንሸፍነው ይሻላል አይደል? አሁን የቤተ ክርስቲያን ስንመጣ መዓዛ ዕጣን ይሸትን እንደሆነ እንጂ በመንደሩማ ስንሄድ የሚሸተው ሌላ አይደል? ይሻላል፣ መሸፈኑ ይሻላል። ብሔረ ሕያዋን ያሉት፣ ብሔረ ብፁዓን ያሉት ቅዱሳን አበው 9 ሰዓት ሲሆን ከቀኑ መዓዛ ገነት ይመጣል። ስለሚመጣ አፍንጫቸውን እንዲህ አፋቸውን ክፍት አድርገው ይጠብቃሉ። አይ ሰይጣን ያለው ተንኮል፣ መዓዛው ገነት እንዳይሸት አፍንጫና አፍ የሚያሸፍን በሽታ መጣብን። አያችሁ፣ መዓዛ ገነት በአፍንጫችን እንዳይገባ አመጣው። ታውቃላችሁ፣ ይህን ሁሉ አናውቀውም እኮ፣ ገና ብዙ የምንማረው አለ፣ ብዙ ምስጢር አለ። በዚህ በአዳምና በሔዋን ዘመን ብዙ ምስጢር አለ። የጠላት ምስጢር፣ የማታለል ምስጢር፣ የመቅጠፍጠፍ ምስጢር፣ የማስመሰል ምስጢር፣ ውስጡ ጩቤ ላዩ ቅቤ። ሰይጣን አዳምና ሔዋንን ውስጡ ጩቤ ላዩ ቅቤ ሆኖ እንዴት እንዳሳሳታቸው እንማራለን። በዚህ በአዳምና በሔዋን ዘመንና ዕድሜ እንዴት አድርጎ ቅቤ መስሎ ለስለስ ለስለስ፣ ውስጡ ግን ጩቤ እንዲህ ቅድድ ቅድድ የሚያደርግ፣ ኦፕሬሽን የሚያደርግ ሰው፣ ከእግዚአብሔር የሚያለያይ፣ ከሃይማኖት የሚያወጣ፣ ከምግባር የሚያናውጥ ቃለ ሰይጣን፣ የእባቢቱን መልእክት የሰይጣንን አነጋገር ስናይ ቁጭ ብሎልናል እንዳለ። ዘመነ አዳም ያስተምረናል። ዘመነ ሔዋን ያስተምረናል። ያለፈውንም ያለውንም የሚመጣውንም ያስተምረናል። ዘመነ አዳም መጽሐፍ ቅዱስ ያስተምረናል። 1000 ዓመት ይኖራሉ። 1000 ዓመት ሲሞላቸው ከገነት የእግዚአብሔር መልአክ የመዓዛ ገነት የዕፀ ሕይወትን አምጥቶ ያቀርብላቸዋል፣ ያሸታሉ። ሄኖክ ይህን እያሸተተ ዓለም ከተፈጠረ 7514 ዓመት ዓለም ነው ዛሬና ይህን ያህል ዘመን ኖረ። እንኳን ደስ ያላችሁ። እስካሁን አልሞተም። ሄኖክ 7514 ዓመት ኖረ። ይሄ ነው እግዚአብሔር ለሰው 1000 ዘመን ሰጥቷል ያልኩት ቅድም። የአሁን ደግሞ ሊሞት ሳይሆን 1000 ዓመት ሲሞላው ዕፀ ሕይወትን እየቀመሰ ወይም ዕፀ ሕይወትን እያሸተተ ወጣት እየሆነ እንዲኖር ነውና ዛሬ ታላቁ አባት ሄኖክ ያረገበት ቀን ነው። ወደ ብሔረ ሕያዋን፣ በብሔረ ሕያዋን ሆኖ 1000 ዓመት 1000 ዓመት እየተቆጠረለት እየተቆጠረለት የገነትን መዓዛ ዕፀ ሕይወትን እያሸተተ በሕይወት አለ። ለእኛም በረከቱን ያድለን። የሄኖክ አምላክ ከሁላችን ጋር ይሁን። ለሄኖክ የሰጠውን ሀብትና በረከት ለሁላችንም ያድለን። ሰጥቶናል። ኤልያስም እንዲሁ ነው። ታዲያ ምን አለ መሰላችሁ? ሊቁ ዕፀ ሕይወትን ሲተረጉም ምን አለ መሰላችሁ? በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት በር ተዘጋ። ወበእንተ እግዝእትነ ማርያም ዳግመ ተርኅወ ለነ፣ ዳግመ በድንግል ማርያም ምክንያት ዳግመኛ የገነት በር ተከፈተልን ይልና ከፈለነ ንብላዕ እምዕፀ ሕይወት፣ እነ ሄኖክ እነ ኤልያስ የተመገቡትን ዕፀ ሕይወት እኛም እንድንበላ አደለን ካለ በኋላ ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ መጽአ ወአድኀነነ። ይኸውም ዕፀ ሕይወት የተባለ ስለኛ ክርስቶስ ስለኛ ተሰቅሎ የሰጠን ቅዱስ ሥጋው ክቡር ደሙ ነው ይላል። ዕፀ ሕይወት የእናንተ ዕፀ ሕይወት ይላል። ምዕመናን እስኪ አንድ ጊዜ ተቀበሉ። እስኪ አንድ ጊዜ እንቀበለው። እጃችሁን ዘርጉ፣ እጃችሁን ዘርጉት፣ እጃችሁን ዘርጉት። ዕፀ ሕይወት እንደ ሄኖክ የምንሆንበትን፣ እንደ ሄኖክ የምንሆንበትን ሰጠን አለው። ከፈለነ ንብላዕ እምዕፀ ሕይወት፣ ከዕፀ ሕይወት እንድንበላ ሰጠን። ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር። ይኸውም ዕፀ ሕይወት የተባለው የክርስቶስ ቅዱስ ሥጋው ክቡር ደሙ ነው። ታዲያ እጃችን ዘርጉ ያልኳችሁ ለመቀበል ነው አይደል? እነ ሄኖክ እጃቸውን ዘርግተው ቀበሉ። እኛ ሥጋው ደሙ ለመቀበል እጃችን የዘረጋን ምን ያህል ነን? ለዕፀ ሕይወት ለሥጋው ለደሙ ነው እጃችን እንዘርጋ ያልኳችሁ። ሥጋውን ደሙን ለመቀበል የተዘጋጀን ምን ያህል እንሆናለን? መጀመሪያ ተቀብለናል። በአዳም በ40 ቀኑ፣ ሔዋን በ80 ቀኗ የተቀበሉትን ልጅነት እኛም ተቀብለናል፣ ተጠምቀናል፣ ሥጋውን ደሙንም ተቀብለናል። ምናልባት ግን ወደ ኃጢአት ሂደን የተቀበልነውን ነገር ቅዱስ ሥጋውን ክቡር ደሙን ለውጠነው እንዳይሆን ነው እንጂ በዚያው ያለ ካለ የታደለ። ወንዱ በ40 ቀን ሴቷ በ80 ቀን የተቀበሉትን ሥጋውን ደሙን ልጅነትን የጠበቀ ካለ የታደለ፣ ያልቆሸሸ ካለ የታደለ፣ ኃጢአት ያልሰራ ካለ የታደለ፣ ያልሞተች ካለች የታደለች፣ ያልሰረቀ ካለ የታደለ፣ ያልገደለ ካለ የታደለ፣ ሐሰት ያልተናገረ ካለ የታደለ፣ በዚያው ያለ ካለ ንጹሕ ልብስ፣ ያልቆሸሸ ልብስ፣ አዲስ ልብስ። አያችሁ፣ ሰው ኃጢአት ካልሰራ በተፈጥሮ እግዚአብሔር እንደሰጠው ካለ ንጹሕ ልብስ ነው። ይኸውም የደናግል ነው። የእነ ኤልያስ የደናግሉ ሰውነታቸው እነ ዮሐንስ መጥምቀ መለኮት ሄሮድስ ያስፈጃቸው ሕፃናት በንጽሕና የኖሩ ደናግል፣ እመቤታችን እመ አምላክ ወላዲተ አምላክ ቅድስት ድንግል ማርያም ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል በሕሊናሃ ወድንግል በሥጋሃ እምዘፈጠራ ከፈጠራት ጀምሮ ድንግል በሕሊናሃ ወድንግል በሥጋሃ፣ በሐሳቧ ድንግል፣ በሥጋዋም ድንግል፣ በነፍሷም ድንግል፣ ሁልጊዜ ድንግል። የመጀመሪያይቱ እሷ ናት፣ ንጽሕተ ንጹሐን ቅድስተ ቅዱሳን። እዚያም መላእክት አሉ። ሳጥናኤል ቢወርድም ቅዱሳን መላእክት ንጹሐን ይላቸዋል። እዚያ ደናግል ንጹሐን አሉ። ይህ ቅዱስ ሥጋው ክቡር ደሙ ዕፀ ሕይወትን የተካ ወይም ራሱ መድኃኒት ነውና ንስሐ ገብተን ሥጋውን ደሙን ለመቀበል ያብቃን። ዕፀ ሕይወትን ሥጋውን ደሙን ለመቀበል መድኃኔዓለም ቅዱስ ፈቃዱ ይሁንልን። ብሔረ ሕያዋን ያሉት እንደዚህ እያሉ 1000 ዓመት እየኖሩ እንደገና እየታደሱ ይኖራሉ። ብሔረ ብፁዓን ያሉት ግን እነ ዕዝራ ናቸው። ሌሎችም ቅዱሳን አሉ፣ ሕጋውያንም አሉ። ሕጋውያን ናቸው በብዛት። ሕጋውያን ማለት ሚስት ያገቡ፣ ልጅ የወለዱ። ብሔረ ብፁዓን የኛ ናት። ብሔረ ሕያዋን የኛ ናት። ካወቅንባት ለመሄድ ከተዘጋጀን ምዕመናን፣ አሁን እዚህ ሕጋውያን አላችሁ አይደል? ባልና ሚስቶች አላችሁ። ብሔረ ብፁዓን ለእናንተ የተፈቀደ ነው። ደስ ይበላችሁ፣ ደስ ይበላችሁ። ለሴቶችም ለወንዶችም የተፈቀደ ነው። ይህ ዓለም አለ እኮ፣ ይሄ ያለንበት ምድረ ፈይድ ይባላል። መከራ፣ የፍዳ ዓለም፣ የረሃብ ዓለም። ቢያገኙ በልቶ በልቶ ውጦ ውጦ በቁንጣን የሚጨነቁበት ዓለም ይለዋል። ይህን ዓለም ቢያገኙ፣ አያችሁ፣ ሲገኝ ያለ ልክ ውጦ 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 ሲጨነቅ የሚያድርበት ዓለም፣ ሲያጣ ደግሞ ረሃብ ሲይዘው በስልት መንቀሳቀስ አቅቶት የሚጨነቅበት ዓለም። ዓለም እኮ አስቸጋሪ ዓለም እኮ ነው። ያገኘም የሚጨነቅበት ያጣም የሚጨነቅበት ዓለም ማለት ከሀብታሙና ከድሃ ማን ነው እንቅልፉን ለሽ ብሎ የሚያድረው? ድሃ። ይኸውልህ፣ ሀብታምሳ ሲጨነቅ ያድራል። ለምን? ሌባ እየፈራ። ታዲያ እንግዲህ ሀብት ለመጨነቅ ከሆነ ጥቅሙ የለህ ነው። እንቅልፍ አጥቶ የሚያሳድር ስለሆነ ይህን ዓለም እንዲያ ነው የሚለው። ይህን ዓለም መጽሐፍ ሲገልጠው ዓለመ ትካዝ፣ ዓለመ ፍርሃት፣ ዓለመ ድንጋጤ፣ ዓለመ ረዓድ። ይህ ያለንበት ዓለም የጭንቀት፣ የሐዘን፣ የመከራ፣ የድንጋጤ ዓለም እኮ ነው። ቢያገኙም መጨነቅ፣ ቢያጡም መጨነቅ። ሀብታም ሌሊት ሲጨነቅ ያድራል። ድሃ ሌሊት ተኝቶ ያድርና ቀን ሲጨነቅ ይውላል ይላል። ሁለቱም ጭንቀተኞች ናቸው። ሁለቱም ጭንቀተኞች ናቸው። ሀብታም ሌሊት ሲጨነቅ አድሮ ሲነጋለት ቁጭ ብሎ ወንበር ላይ ሲበላ ሲጠጣ ስለሚውል ጭንቀቱ የሌሊት ነው ይላል። ድሃ ደግሞ ሌሊት ለሽ ብሎ ያድርና ማታ ሲነጋ የሚበላው ስለሌለው ሲከራውት ይውላል፣ ሲጨነቅ ምን እበላለሁ እያለ። አየህ፣ ቀኑም የጭንቀት ሌሊቱም የጭንቀት። ይህ ዓለም ያለንበት ዓለም የጭንቀት ዓለም ነው እና በዚህ በሚያስጨንቀው ዓለም ከመኖር ጭንቀት ከሌለበት ብሔረ ዓለም ብሔረ ብፁዓን ሂዶ መቀመጥ ይሻላል፣ ለባልና ለሚስት ይገባል ይላል። ስለዚህ ከዚህ ዓለም መውጣት መታደል ነው። ከዚህ ዓለም ክርስቲያኖች ይህንን ያውቃሉ፣ ታውቃላችሁ። ሌላው አሕዛቡ አያውቀውም፣ መናፍቁም አያውቀውም። ብሔረ ሕያዋንን አያውቃትም፣ ብሔረ ብፁዓንንም አያውቃትም። ክርስቲያኖች ግን ያውቋታልና ከዚህ ሁሉ ጌታዬ፣ ከዚህ ጭንቀት ዓለም ከምኖር ወደ ብሔረ ብፁዓን ብትወስደኝ እያሉ ይጸልያሉ፣ ይሄዳሉ። ባሕታውያን ይሄዳሉ። በዋልድባ ገዳም ብትሄዱ፣ በማኅበረ ሥላሴ በሌሎችም ገዳም ብትሄዱ ቅዱሳን ሲበቁ አጽፋቸው ማህደራቸው የመጽሐፉ ማህደር መጽሐፉ ላይ እንደተንጠለጠለ ይገኛል። መልአክ መጥቶ ይወስዳቸዋል። እንደነ ኤልያስ በደመና ነጥቆ። አሁን ዋልድባ አብረንታንት ስንሄድ ውዳሴ ማርያም የምትባል ቦታ አለች። ውዳሴ ማርያም የምትደገምባት ማይለበጣል ብለን ከዚያ ላይ የብዙ ቅዱሳን መጽሐፍ ይገኛል። አስቀምጠውት ነው የሚሄዱ። ስለዚህ ይገኛል። ዛሬም አልተቋረጠም። መንገዱ ክፍት ነው። የብሔረ ሕያዋን የብሔረ ብፁዓን መንገዱ እነ ሄኖክ እነ ኤልያስ ካሉበት ብሔረ ሕያዋን ሄደው የሚቀመጡ ቅዱሳን ብዙዎች ናቸው። ብሔረ ብፁዓን ሄደው የሚገቡ ሕጋውያንም ብዙዎች ናቸው። አለ ዛሬም ምልክቱ እንዳለ ነው። በገዳም ያሉ ቅዱሳን ብፁዓን ይገቡበታል። በአጭሩ የብሔረ ብፁዓን አኗኗር ባልና ሚስት ይሄዳሉ። ትልቅ ዛፍ አለ፣ ያ ይገጥምላቸዋል። ወንዝ አለ፣ ያንን ይሻገራሉ፣ እዚያ ሄደው ይገባሉ። 1000 ዓመት ይኖራሉ። ባጭሩ 1000 ዓመት ይኖሩና ከዚያ በኋላ ይጠየቃሉ። ዲሞክራሲ ማለት ይሄ ነው። የዚህ የውሸት ዲሞክራሲ እያለ ዓለም ይታለላሉ። ግን ዘጉ ለመግደል ዲሞክራሲ መስጠት፣ ለስርቆት ዲሞክራሲ መስጠት ምንድን ነው? ይሄ ውሸት። እውነተኛው ዲሞክራሲ፣ እውነተኛው ነፃነት፣ እውነተኛው ፈቃድ ያለ ብሔረ ብፁዓን ነው። እንዴት ትሉኝ እንደሆነ በብሔረ ብፁዓን የሚኖሩ ባልና ሚስት ሕጋውያን አሉ። ሶስት ልጆች ይወልዳሉ። ሁለት ወንድ፣ አንዲት ሴት። አንዱ ወንድ እግዚአብሔርን የሚያገለግል በክህነት፣ አንዱ ወንድ ለአባቱ የሚታዘዝ፣ ሴቷ ለእናቷ የምትታዘዝ ናቸው። ሶስት ልጅ ለመውለድ ሩካቤያቸው 3 ቀን ብቻ ነው። ከዚያ እንደ ልብ የለም። ምግባቸው ከገነት የሚመጣ አዳምና ሔዋን 7 ዓመት ሲመገቡት የነበረ ተበልቶ ተጠጥቶ ፍትወት የማይሆን፣ ተበልቶ በልቶ ጥጋብ የማያመጣ፣ ቁንጣን የማይሆን፣ ዝሙትን የማያሳስብ፣ ፍትወትን የማያሳስብ፣ መጠጡን ተጠጥቶ የማያሰክር ሕይወት የሚሆን ከገነት አራት አፍላጋት አሉ። ኤፌሶን፣ ጤግሮስ፣ ግዮን፣ ኤፍራጥስ ይባላሉ። አንዱ ወንዝ የወይን ወንዝ ነው። አንዱ ወንዝ የማር ነው። አንዱ ወንዝ የወተት ነው። አንዱ ወንዝ የዘይት ነው። ከዚያ ነው የሚመጣላቸው። መላእክት ያመጡላቸዋል። ከወተቱም አዲያ ወተት ስላልኳችሁ የላም ወተት እንዳይመስላችሁ፣ የንብ እንዳይመስላችሁ። እንዲሁ እግዚአብሔር ከዛች ቅድም ካልኳት ከዕፀ ሕይወት ስር እንዲመነጩ በተፈጥሮ ለአዳምና ለሔዋን ያዘዘላቸው ምግቦች ናቸው። ከዕፀ ሕይወት ስር የሚገኙ፣ ዕፀ ሕይወት ስር ስለተገኙ የሚስማሙ፣ ወተቱ የሚስማማ፣ ማሩ የሚስማማ፣ ዘይቱ የሚስማማ፣ ወይኑ የሚስማማ አድርጎ እግዚአብሔር ለአዳምና ለሔዋን 7 ዓመት ተጠቀሙባት። ከ7 ዓመት በኋላ አጧት ምን ይደረጋል? ግን እግዚአብሔር ቸር ነውና ያንን የዕፀ ሕይወት ምንጭ እየጠጡ የሚኖሩ ብሔረ ብፁዓን ያሉ ቅዱሳን ብፁዓን ያንን በልተው ጠጥተው ፍትወት የለባቸውም። ሴቶችም ወንዶችም። የእግዚአብሔር መልአክ ይመጣል። ሩካቤያቸው እንዴት ነው ባልና ሚስት ቢሉ፣ ሴቶቹ የሚኖሩበት ለብቻ ነው፣ ወንዶች የሚኖሩበት ለብቻ ነው። እግዚአብሔር ሲፈቅድ የእግዚአብሔር መልአክ ይመጣና ሴቲቱን ነይ ዛሬ በእግዚአብሔር ፈቃድ ወደ ባልሽ ልትሄጂ ታዘሻል ይላታል። ትሄዳለች። ሩካቤ ይፈጽማሉ። ፍትወት የለባቸውም። ወዲያው ይጸነሳል አንዱ ልጅ። ትሄዳለች ወደ ቦታዋ ታሳድጋለች። ቀኑ ደግሞ አንድ ሁለተኛው ልጅ የሚወለድበት ሲደርስ አሁንም የእግዚአብሔር መልአክ መጥቶ እግዚአብሔር ነይ ብሎሻል ወደ አዳም ይላታል። ትሄዳለች። አያችሁ፣ ሩካቤ ማለት ይህ ነው ምዕመናን፣ የተቀደሰ ጋብቻ ማለት ይህ ነው። በመልአክ ተጠርቶ ነይ ተብሎ አሁን ጠሪውም ተጠሪውም አይታወቅም ዘመናችን አይደል? ሁሉም ወደ እኔ ወደ እኔ የሚልበት ዘመን ነው። በብሔረ ብፁዓን ግን ለየት ያለ ጋብቻ ነው ያለ። የተቀደሰ ጋብቻ ነው ያለ። የተቀደሰ ሩካቤ ነው ያለ። የእግዚአብሔር መልአክ እኮ ያን ሩካቤ ቅዱስ ስለሆነ ነው ሂዶ እኔ ዛሬ ከባልሽ ጋራ የምታድርበት ነው እግዚአብሔር ፈቅዷል ብሎ የሚነግራቸው። አይ መታደል! ይህንን ያሰማችሁ እናቶቻችን እህቶቻችን ጸልዩ፣ እንዲያ ብላችሁ፣ እንዲያ ብላችሁ ጸልዩ። ሰይጣናዊ ፍጥረት እየተፈጠረ፣ የሰንበት ቀን ፍጥረት እየተፈጠረ፣ ሃይማኖትን የሚክድ፣ የሚያስክድ፣ የሚለውጥ፣ ለሰው የማያዝን የማይራራ ጨካኝ ትውልድ እኮ ከዚህ የወጣ ሆኖ እኮ ነው። የሰይጣን መልእክት ያለው በዝሙት እየተጸነሰ፣ በሰይጣን መልእክት እየተጸነሰ፣ በበዓል እየተጸነሰ፣ በጾም እየተጸነሰ፣ በዓርብ በረቡዕ እየተጸነሰ ይህ ምን ይጠቅማል ታዲያ? ገና ሰይጣን አብሮ ስለሚያሳድገው መንፈሳዊ ሕይወት የለውም፣ ጨርሶ የሞተ ነው። ወለተ ሥላሴ 2000 ብር ሰጥታለች። እግዚአብሔር ይስጥልን። እግዚአብሔርን አመስግኑልን። ይህን ስንል እኛም እንድንጠነቀቅ ነው። እሺ፣ ከዓርብ ረቡዕ ተጠበቁ። ባልና ሚስት ዓርብና ረቡዕ ሩካቤ አይፈጸምም፣ ጾም ነው። ረቡዕ የጌታችን ምክረ ሞት የተፈጸመበት ነው። ዓርብ ጌታችን የተሰቀለበት ቀን ስለሆነ እሱ በመስቀል ላይ የተሰቀለበት ቀን ባልና ሚስት አንድ አልጋ መተኛት ውይ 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 ከባድ ነው። ከባድ ኃጢአት ነው። ሰይጣን ግን አውቆ ይሄን ነው የሚያሰራው። አጽዋማትንም እንዲሁ መጠበቅ ነው። መጥቶልሃል ዐቢይ ጾም፣ እንኳን ደስ ያላችሁ። ደርሷል ዐቢይ ጾም፣ ጠብቁት። ሰባቱን አጽዋማት ዐቢይ ጾም፣ ጾመ ሐዋርያት፣ ጾመ ፍልሰታ ለማርያም፣ ዓርብ ረቡዕ፣ ጾመ ገሃድ፣ ጾመ ነቢያት ጠብቁ። ሰንበትን እናክብር፣ አክብሩ። ወንዶች አታስቸግሩ፣ ሴቶችን አታስቸግሯቸው። ታውቂያት እንተዋወቃለን። በዓል እናክብር ስትልህ እሺ በላት። ጾም ነው ዛሬ እናክብር ስትልህ እሺ በላት። ወንዱ ብቻ አይደለም ከሴቱም ችግር አለ ይባላል። የሚጎተጉት አይጠፋም። እንዲያ ካልሆነ እሄድልሃለሁ የምትል አትጠፋም። ኧረ አለ እንኳን የምዕመኑ የካህኑ ሚስት አንድ ታሪክ አለ፣ ልንገራችሁ። ምስጢር ትጠብቃላችሁ? ልንገራችሁ። አዎ፣ ጎንደር ላይ የተሰራ አለ። በጻድቁ በአፄ ዮሐንስ ጊዜ፣ አጭር ነው የምነግራችሁ። አንድ ካህን ቀዳሽ ነውና እሑድ ቀን ነው፣ ተረኛ ነውና ሚስቱ ታስቸግረዋለች ይላል መጽሐፍ። ምን ብላ? በዕለተ ሰንበት በዕለተ እሑድ ዛሬ እኔ ጋር ማደር አለብህ አለችው ይላል ታሪካቸው። ተይ እንጂ እህቴ፣ እንኳን በሰንበት ቀን በሌላ ቀን እኮ ሁኖ አያውቅም። ዛሬ ምኑ ሰይጣን ቀረበሽ አላት። አይሆንም ዛሬ ካልሆነ አለችው። ሰይጣን በሷ ላይ አድሮ አስጨነቀ። አላ እኮ ቀዳሽ ነኝ ሰሞነኛ ነኝ አላት። እየሰማችሁ ነው ሴቶች ስሙ። ቀዳሽ እኮ ነኝ፣ ቅዳሴውን ማን ሊቀድስልኝ ነው አለችው። ምን የአንተን ቅዳሴ አንተ ታውቃለህ፣ እንዲያ ካልሆነ ታንቄ ነው የምሞትልህ አለችው። መጨረሻ አያችሁ፣ ሰይጣን ሲፈትን እንዲህ አደረገ። ታንቄ ነው የምሞትልህ አለችው። አለቀሰ፣ እንባውን አፈሰሰ። እንግዲህ ይቺ ሴት ታንቃ ከሞተች እንዴት ልሆን ነው? እግዚአብሔር ቸር ነው፣ መሐሪ ነው፣ ይቅር ይለኛል ብሎ ከሞት እሷን ለማዳን ሆነ ነገሩ፣ ሆነ ነገሩ። እሷን ከሞት ለማዳን እንዲያ ነው። ሰይጣን ሲመጣ አንዳንድ ጊዜ ትዕግስት ያስፈልጋል፣ ለእግዚአብሔር መስጠት ያስፈልጋል። ወዶት አይደለም፣ አስቦትም አይደለም፣ እየተጨነቀ እያለቀሰ ነው የፈጸመው። እግዚአብሔር የልቡን ያያል፣ ንጽሕናውን አይቷል፣ እንባውን አይቷል። ሄደ፣ ቤተ ክርስቲያን ሄደ፣ አጥቦ ሄደ። ውስጥ አልገባም። ሌሎቹን ካህናት ባካችሁ ቀድሱልኝ ብሎ ለመነ። ሰይጣን ደግሞ ተከታትሎ እሺ እንዳይሉት አደረገ። ሰይጣን እኮ ክፉ ነው። አንድ ጊዜ እንዳኳሽ አይቀርም፣ ይከታተላል እኮ፣ ተከታታይ ይለዋል፣ ደኃሪ ጸላኢ ይለዋል፣ ተከታታይ ጠላት ይለዋል። አጠመደ ከባድ ነው፣ ይከታተላል። አሁን ቢል እንዳሉት እንደው በጣም ወንድሞቹ እንዲሁም የተሳስቼ ልትሞትብኝ ሆኖ እንዲሁም ያለውና እባካችሁ ዛሬ ቅዳሴ መቀደስ አይቻለኝም፣ እባካችሁ ቀድሱልኝ ቢላቸው፣ መቼም ሰይጣን ተንኮለኛ ነውና እንዲያውም ንጉሡ ይመጣሉ፣ ቅዳሴው ይታጎላል፣ ይቀጡታል ብለው ሰይጣን ደግሞ ልቡናቸውን እንዲቀጣ አሳሰባቸው። አያችሁ፣ አያችሁ፣ ርኅራኄ እንዳሁኑ ዘመን እኮ ነው። ያሁኑ ዘመኑ የተንኮል ሀሳብ በልባችን እኮ ብንይዘው አሁን እንጃ ምን እንዳለ እናውቀዋለን አይደል? እስቲ ስሙት። በልባችን ምን አለ? እንዲጎዳ፣ ሰው እንዲጎዳ ነው ወይስ እንዲጠቀም ያለ ሀሳባችን? እንዲጋለጥ ነው ወይስ እንዲሰወር? እንዲሞት ነው ወይስ እንዲድን? በጣም ክፉ ነው። ጨነቀው። ንጉሡ መጡ፣ ያስቀድሳሉ። ገቡ ቅድስቱ ያስቀድሱ። እሱ ቀዳሽ አላገኘም። አማራጭ አጣ። ቅዳሴው ታጎለ፣ ንጉሡ ሊያስሩት ነው፣ ሊቀጡት ነው። በዚህ ጊዜ አሁንም እንባውን አፈሰሰ፣ አለቀሰ። አንተ እግዚአብሔር አምላክ ሆይ ምነው ፈረድክብኝ? እችን ቀን ለእኔ የኃጢአት ቀን ለምን አደረግክብኝ? ከቤቴ ተፈተንኩ፣ ከቤትህ ደግሞ ልፈተን ነው። ከቤቴ የተፈተንኩት ፈተና አልበቃኝ ብሎ ከቤትህ ከቤተ መቅደስ ልፈተን ነው። የሚቀድስልኝ አላገኘሁም። ኃጢአቴንም ዘርዝሬ ብነግራቸው አልሰሙኝም። እንዴት ታደርገኛለህ አምላኬ? ልግባ ልቀድስ ወይስ ልቅር እያለ ሲያለቅስ ሲያለቅስ ከቆየ በኋላ መንፈስ ቅዱስ በልቡ ቀረብ አለና እንዲገባ አነሳሳው ይላል። ገብቶ እንዲቀድስ ምን የሚል ሀሳብ አሰበ? አንተ ቸር ነህ፣ አንተ መሐሪ ነህ፣ አዳምና ሔዋንን ይቅር ብለሃቸዋል። እንባዬን አፈሳለሁ፣ ንስሐዬን እየጨረስኩ ነው፣ ተቀበል። ነቢዩ ዳዊት እንደተናገረው ተሣሃለኒ እግዚኦ ከመ በሣህልከ፣ አቤቱ እንደ ይቅርታህ እንደ ቸርነትህ ብዛት ይቅር በለኝ። ዳዊት እንባውን እንዳፈሰሰ እንባዬን አፍስሼ እለምንሃለሁ። አዳም እንባውን አፍስሶ እንዳለቀሰ አልቅሼ እለምንሃለሁ። ጴጥሮስ፣ ቅዱስ ጴጥሮስ በምሴተ ሐሙስ አንተን ሦስት ጊዜ ከካደህ በኋላ እንደገና ምርር ብሎ እንባውን ሲያፈስ ይቅር ብለኸዋል። እኔንም ይቅር በለኝ። መጸባዊ ቀራጩ ደረቱን እየደቃ ከቤተ መቅደስ ቆሞ ሲያለቅስ እንባውን ተቀብለህ ይቅር ብለኸዋል። ማርያም እንተ ዕፍረት በዝሙት የሰበሰበችውን ገንዘብ 300 ወቄት ወርቅ ሽቱ ገዝታ ይዛ መጥታ እንባዋን ከእግር ላይ ስታፈሰው ወግድ ኃጢአተኛ ነሽ አላልካትም። የኔንም ንስሐ ተቀበል፣ ኃጢአቴን ይቅር በለኝ። ፈያታዊ ዘየማን በቀኝህ በነጣር በቀኝህ የተሰቀለው ሽፍታ ወንበዴ ተዘከረኒ እግዚኦ ውስተ መንግሥትከ፣ አቤቱ በጌትነትህ አስበኝ ብሎ በለመነ ጊዜ ዮም ትሄሉ ምስሌየ ውስተ ገነት፣ ዛሬ ከእኔ ጋር በገነት ትኖራለህ ብለኸዋል። ሽፍታ ነው ወንበዴ ነው ብለህ አልጠላኸውም። እኔንም ይቅር በለኝ፣ የእነዚህን ሁሉ ንስሐ እንደተቀበልክ የእኔንም ንስሐ ተቀበለኝ። ተነሳሕያንን የተጸጸቱትን ሰዎች ሁሉ ጸሎት የተቀበልክ አምላክ የእኔንም ጸሎት ተቀበለኝ ብሎ አለቀሰ፣ እንባውን አፈሰሰ። ፈያታዊ ዘየማን መስቀል አጠገብ ሆኖ ሲለምነው ወዲያውኑ መልስ የሰጠው ከልቡ ስለተመለሰ፣ ይህንን ካህን መድኃኔ ዓለም ክርስቶስ ከልቡ ስለተመለሰ ወዲያው ንስሐውን ተቀበለለት። ፍጹም እንባ የሚያፈሱ ሰዎች፣ ፍጹም ንስሐ የሚገቡ ሰዎች በአንድ ቀንም ቢሆን ይቅር ይላቸዋል። መድኃኔ ዓለም ቸር ነው። እንዳቀራረቡ እንዳመላለሱ ነው። እንደ ጥያቄው መልሱን ያገኛል። ማረኝ ያለውን ይምረዋል። አስበኝ ያለውን ያስበዋል። ይቅር በለኝ ያለውን ይቅር ይላል። አትርሳኝ ያለውን አይረሳም። አትጥላኝ ያለውን አይጠላም። አትዘንጋኝ ያለውን አይዘነጋምና ያን ካህን ይቅር ብሎ ወዲያውኑ ንስሐውን ተቀበለለት። ከኃጢአቱ ንጹሕ ሆነ። ባጭሩ ያ ካህን በዛች ዕለት ከቤቱ ከሚስቱ የተሳሳተ ያሳሳተችው ሚስቱ እሷ ከምትሞት እሷን ከሞት ላድን ብሎ ቅዳሴ ገባ። እግሩን ታጥቦ ሰውነቱን ገላውን ታጥቦ ቀደም ብሎ ንስሐ ጨርሶ ቅዳሴ ገባ፣ መቅደስ ገባ። ደግሞ ምን አሉት ካህናቱ? ገባሬ ሠናይ ካህኑ ነቀድስ አሉት። ደግሞ ፈተናው በቤተ መቅደስም አልጠፋለት። ገባሬ ሠናይ ሆኖ እንዲገባ አደረጉት፣ እንዲያቆርብ። ሁለት ነገሮች ታስበውበታል ይላል። አንደኛ እግዚአብሔር እንዲቀስፈው፣ ሁለተኛ ንጉሡ እንዲገርፉት እንዲቀጡት ተብሎ ታስቦበት ነበር። ካህኑ ግን ብልህ ነበረና እግዚአብሔርን እንባውን አፍስሶ ይቅርታ ጠየቀው። ይቅር አለው፣ እግዚአብሔር አልቀሰፈው። በንጉሡ ያለው ምስጢር ደግሞ እንዲህ ይላል ታሪኩ። ገብቶ ልብሰ ተክህኖውን ለብሶ ገባሬ ሠናይ ካህን ሆኖ ገብቶ ከመንበሩ ፊት ለፊት ከታቦቱ ፊት ቆሞ ይቅር በለኝ እያለ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሲቀድስ እግሩ፣ ሁለት እግሩ መሬቱን ለቆት ክንድ ከስንዝር ተንሳፈፈ ይላል። እንዲህ ቆመ። ተንሳፈፈ፣ ቆመ፣ ምድር ለቀቀ። ይኸውላችሁ ከልብ የሚገባ ንስሐ እንዲህ ያደርጋል። ምድር ለቆ እንዲቆም አደረገው። ያን ጊዜ ንጉሡ ከመንጦላዕቱ በታች እግሩን ቆሞ አይተውት ነበርና አሐዱ አብ ቅዱስ ሲል መሬቱን ለቆት እግሩ ወደ ላይ ሲሆን አዩና ገረማቸው። ዛሬ ምንድን ነው ይህ ነገር ብለው ገረማቸው። አሐዱ አለ፣ ቅዳሴው ተጀመረ። ሀበነ አለ፣ ቅዱስ ሥጋውን ክቡር ደሙን አረደው፣ በጉን አወራረደው። አማናዊ በግ መድኃኔ ዓለም ክርስቶስን በቀራንዮ አደባባይ የተሰዋውን መሥዋዕት ሰዋው ካህኑ። እግዚኦ መሐረነ ክርስቶስ አለ። ሥጋውን አንስቶ በእጁ ያዘ። እግዚኦ መሐረነ ክርስቶስ ሲል ሕዝቡ ሲቀበሉ አሁንም እግሩ ወደ ላይ ከፍ አለ፣ መሬት ለቀቀ። ሀበነ ሲልም እንዲሁ ሶስት ጊዜ ነው። እግሩ መሬት የለቀቀ ሶስት ጊዜ ነው። አሐዱ ሲል፣ ሀበነ ሲል፣ ሀበነ ንበር ሲል፣ እንደገና እግዚኦ መሐረነ ክርስቶስ ሲል ቃጭሉ ሲመታ፣ ደወሉ ሲደወል፣ ሕዝቡ ሲያስቀድሱ አሁንም መሬት ለቀቀ እግዚኦ መሐረነ ክርስቶስ ሲል። ከዚያ በኋላ ወጣ፣ ተቀበለ፣ አቀበላቸው፣ ምዕመናንን አቆረበ። ሀዳፌ ነፍስ ተነበበ። ሀዳፌ ነፍሱ እንዲህ ይላል፣ እስመ ለነ ለኃጥኣን ለእመ መሐርከነ ውእተ አሚረ ትሰመይ መሐሪ። አቤቱ እግዚአብሔር አምላክ ሆይ፣ እኛን ኃጢአተኞችን ይቅር ብትለን ያን ጊዜ ይቅር ባይ ትባላለህ፣ ይቅር ባይ ትባላለህ። ወለጻድቃንሰ እምግባሮሙ እምህሮሙ ወትሬስዮሙ በከመ ጽድቆሙ። ጻድቃንን ቅዱሳንንማ እንደ ስራቸው አንተ ዋጋቸውን ትሰጣቸው የለ። ጻድቃንማ በስራቸው ይድናሉ። እኛን ኃጥአንን ግን ይቅር ብትለን ይቅር ባይ ትባላለህ። ይህን የተናገረው የእስክንድርያው ሊቀ ጳጳስ ቅዱስ ዲዮስቆሮስ ነው። የቅዱስ ዲዮስቆሮስ ቅዳሴ ነው። ሀዳፌ ነፍስ ይባላል። የኤጲፋንዮስም ይኸው እያለ ሲጸልይ አሁንም እንዲሁ ብርሃን መጥቶ ሲከበው ያያል ንጉሡ። ካህኑን ብርሃን መጥቶ ሲከበው ያያል። ይህ ነገር ምንድን ነው ብለው እሳቸውም ሥጋውን ደሙን ተቀብለው በዚያ ካህን እጅ ገርሟቸው ገርሟቸው ደንቋቸው ደንቋቸው እዚያ በኋላ ሠርወተ ሕዝብ ሊሆን ካህኑ ወጣ። በአንብሮተ እድ ሕዝቡን ባርኮ አሰናበተ። ካሰናበተ በኋላ ንጉሡ ከወንበራቸው ተቀምጠው ካህኑን ጥሩልኝ አሉ። ተጠርቶ መጣ። አይ ዛሬ ሊቀጣ ነው፣ ሊሰቀል ነው ብሎ ፈራ ልቡ። የነገራቸው ካህናት አሉ አይደለም? አይ ሄደው ነግረውብኝ ነው፣ ንጹሕ ሳይሆን ቀደሰ ብለው ነገር ሰርተውብኝ ልቀጣ ነው ብሎ እየፈራ ሄደ፣ እየፈራ ሄደ። ከፊታቸው ቆመ። አንተ፣ አቤት፣ እንዴት ነው ዛሬ?
ምንድን ነው የዛሬው ያየሁት ተአምር? ድንቅ ነው፣ እጹብ ነው። ምክንያቱ ምንድን ነው አሉት። እሱ ያቸው ልቡ ያለችው ያች ኃጢአት ስለሆነች ሊቀጣ ነው ብሎ እንዲህ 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 አድርጌያለሁ ብሎ ዘርዝሮ ነገራቸው። በሚስቴ ምክንያት ተሰነካክያለሁ፣ ሰንበትን አሽራኛለች። ከዚያም በኋላ ቀዳሽ ሳጣ ገብቼ ቀድሻለሁ። ነገሩ ይህ ነው ሲላቸው እንዲያ ነው። አይ አይ እግዚአብሔር አንተ ቸር አምላክ፣ ለካ ንስሐችን ይበልጣል ከኛ፣ ለካ በንስሐ የሚጠይቁህን አንተ ይቅር ትላለህ ብለው እሳቸው ለእሱ ያዩትን አሐዱ ስትል እግርህን ወደ ላይ ከፍ ብሎ አየሁት። ሀበነ ስትልም ከፍ ብለህ ምድር ለቀህ አየሁ። እግዚኦ መሐረነ ክርስቶስ ስትል ከፍ ብለህ ምድር ለቀህ አየሁ። ኃጢአተ ነፍሱን ስታነብ ደግሞ ብርሃን መጥቶ ሲከብህ አየሁ። እግዚአብሔር መስዋዕትን ተቀብሎልሃል፣ ደስ ይበልህ ልል ነው የጠራሁህ ብለው አዝኖ ተጨንቆ የነበረውን ወደ ደስታ መለሰለት። ያ ካህንም እግዚአብሔርን ፈርቶ ያቀረበው መስዋዕት ለእሱ አልታወቀውም ነበረ፣ እሱ አላየም ነበረ። እሱ እግዚአብሔር ይቀጣኛል ኃጢአተኛ ነኝ እያለ ሲፈራ፣ እግዚአብሔር ግን በንጉሡ አድሮ ከኃጢአቱ ንጹሕ እንደሆነ ንስሐውን እንደተቀበለለት በማን ነገረው? ለካህኑ በማን ነገረው? በንጉሡ። በቃ እግዚአብሔር ይቅር እንዳለው እግዚአብሔር ተቀብሎልሃል፣ እኔም አልቀጣህም ብለው ፍርሃቱን አርቀውለት ከዚያ በኋላ እንደ ሁኔታው መነነም ይላሉ፣ ኖረም ይላሉ። እንዲህ ያለ ችግር አለና እንጠባበቅ፣ ጾምን እናክብር፣ አጽዋማትን በዓላትን እናክብር ለማለት ነው። ወደ ብሔረ ብፁዓን እናትና አባት ታሪክ ነው የምንሄደው፣ ያው ነው የያዝነው እና እነዚህ ብሔረ ብፁዓን ያሉት መልአክ ይመጣል። ሶስተኛውን ደግሞ ይነግራታል። ወደ ባሏ ትሄዳለች። 3 ቀን ሩካቤ ይፈጸማል። ሁለት ወንዶች ሴት ሴቶች ይወለዳሉ። ከዚያ በኋላ ሩካቤ የለም። እሺ፣ የሰማችሁ ነው። ብሔረ ብፁዓን ይህን የሚደረገው ፍትወት የለም፣ ምን የለም። ይህ እንዳለ ሆኖ 1000 ዘመን ከኖሩ በኋላ ልጆቻቸውንም ካሳደጉ በኋላ 1000 ዘመን ሲሆን ደግሞ መልአክ ይመጣና ይጠይቃቸዋል ይላል። ጥያቄው እንዲህ ይላል። እናንተ የእግዚአብሔር ወዳጆች፣ በብሔረ ብፁዓን ያላችሁ ደጋጎች፣ 1000 ዓመት ሆኗችኋል። መሞት ነው የምትፈልጉ መኖር ይላቸዋል። ተመልከት እንግዲህ ዲሞክራሲ ማለት ይሄ ነው ያልኩህ ለዚህ ነው። ትሞት ትኖር ጥያቄ አየህ፣ ትሞት ትኖር፣ መሞት ነው የምትፈልጊ መኖር። መቼም እኛ እድሜያችን አጭር ስለሆነች ብንጠየቅ ሁላችንም መኖር ነው የምንል አይደል? አልጠገብናትም ይህች ዕድሜ፣ አትጠገብ ይህች ዕድሜ ያለም ዕድሜ። ይኸውም እኮ በበሽታው በረሃቡ የመነመነች ዕድሜ እኮ ናት። ለዚች ነው እኮ የምንጨነቅ። አይ እንደ ነገሩስ ብንሞት ይሻላል። አይሻልም? አይሻልም? እውነቴን እኮ ነው። የሞቱ አባቶቻችን እኮ የታደሉ ናቸው። ይህን ችግር ያላዩ፣ የኢትዮጵያን መከራ ፈተና ችግር ያላዩ፣ የኦርቶዶክስ ተዋሕዶ ሃይማኖትን ፈተና ያላዩ፣ የቤተ ክርስቲያንን ችግር ያላዩ አባቶች እኮ የታደሉ ናቸው። ነገሩ ሁሉም የተባለው እየደረሰ እንጂ ዝም ብሎ የመጣ አይደለም። ቀጠሮ አለው። ክርስቶስ በቀጠሮ መጣ ነውና ይህ ፈተናውም ችግሩ ባለቀጠሮ ነው። ዝም ብሎ እንዳይመስላችሁ እሺ። በእግዚአብሔር ዘንድ ቀጠሮ ተይዞላታል ይቺ ዘመን። ሁሏም ባለቀጠሮ ናት። ወደፊትም ደግሞ የሚመጣው መልካም ነገር ባለቀጠሮ ነው። ዘመነ አዳም ሔዋን ያስተምረናል። የአዳም ሔዋን ዘመን የመጀመሪያው ሰላም ነበር። ኋላ የመከራ ዘመን ሆነ፣ 5500 ዘመን። ከዚያ በኋላ ደግሞ የሰላም ዘመን መጣ። ቀጠሮ አለው። ያለ ቀጠሮ የሚሰራ ስራ የለም። እና ይጠይቃቸዋል። መኖር ነው የምትፈልጉ መሞት ብሎ ሲጠይቃቸው፣ አይ እኛስ እንግዲህ ይበቃናል፣ መሞት ነው የምንፈልግ ካሉ በራሳቸው ፈቃድ ማለት ነው። አያችሁ፣ በራስ ፈቃድ መሞት መኖር። አይ ብሔረ ብፁዓን ብሔረ ሕያዋን እነ ሄኖክ ነው የምንሄድ ካሉ ወደ እነ ሄኖክ ሀገር ሄደው ግብት ጥልቅ ቁጭ። አሁን ዲሞክራሲ ማለት ይሄ ነው። አይ እንሞታለን ይበቃናል ካሉ ደግሞ መቃብራቸውን ይቆፍሩና ራሳቸው ቁፍር ቁፍር ያደርጋሉ። ካደረጉ በኋላ ልጆቻቸውን ይጠሩና ይሰናበቷቸዋል፣ ዘመዶቻቸውን። እኛ እንግዲህ ልንሄድ ነው፣ ልንሞት ነው፣ በእግዚአብሔር ትእዛዝ እግዚአብሔር መልእክት ልኮልናል፣ እንሞታለን ብለናል ብለው ይሰናበቱና የእግዚአብሔር መልአክ ያችን የገነት ዕፀ መዓዛ፣ ማነው ዕፀ ሕይወት አምጥቶ ያሸታቸዋል። ያን ጊዜ ነፍሳቸው ከሥጋቸው በመዓዛ ገነት ትለያለች። በመዓዛሁ ትትመሰጥ ነፍስየ ይላል። ነፍሳቸው ከሥጋቸው ተለይታ ነፍሳቸው ወደ ገነት ወደዚያው እግዚአብሔር ወደ ፈቀደ ቦታ ሥጋቸው ወደ መቃብር ይወርዳል። እነዚህ ብሔረ ብፁዓን ያሉት ናቸው፣ ሕጋውያን ናቸው። ስለዚህ ሕጋውያን ሕጉን እንድንጠብቅ፣ ሕጉን ከጠበቅን እኛንም ይጠብቀናል ማለት ነው። ክርስቶስኒ መጽአ በዕድሜሁ፣ ክርስቶስ በቀጠሮ መጣ። ይህን ሁሉ ያደረገ አምላክ አዳምና ሔዋን ዕፀ በለስን እንዳይበሉ ታዘዋል። 7 ዓመት ኑረዋል። መጽሐፈ ኩፋሌ ምዕራፍ 4 ስንመለከት ስለ አዳምና ስለ ሔዋን ኑሮ በደንብ ይነግረናል። 7 ዓመት ከ2 ወር ከ17 ቀን በገነት እንደኖሩ ተጽፏል። ከዚያ በኋላ ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ላይ እባብ መጥቶ አዳምና ሔዋንን ዕፀ በለስን እንዲበሉ ጋበዛቸው ይላል። ዘመን ሊለወጥ ነው። የጥጋቡ ዘመን ረሃብ ሊሆን ነው፣ ሊመጣ ነው። የጤናው ዘመን ወደ በሽታ ሊለወጥ ነው። አይ ጉድ! የፈተናው ዘመን ሊመጣባቸው ነው አዳምና ሔዋን። ያቺ ዘመነ አዳም ሔዋን ሰይጣን መግቢያ አጥቶ ወደ ገነት እባብን በተንኮሉ አታሎ ወደ ገነት ገባ። በተንኮሉ ወደ ምን ገባ? ወደ ገነት። ማንን ምክንያት አድርጎ? እባብን። እባብን ምክንያት አድርጎ ሰይጣን ገነት ገባ። ሊጸድቅ አይደለም፣ ሊኖር አይደለም፣ ሊያስት ነው። እሺ፣ እየሰማችሁ ነው? ሰይጣን ገነት ገብቷል በላሚቱ ምክንያት። ምን ሊያደርግ ነው የገባ? ሊያስት፣ ሊኖርም አይደለም። ዛሬም አንዳንዶቹ ወደ ቤተ ክርስቲያን ይገባሉ፣ ሊጸድቁ አይደለም። ሳይጠመቁ እንዴት ብለው፣ ሳያምኑ እንዴት ብለው ይድናሉ? ለማሳሳት፣ ለማስመሰል፣ እውነት እንዳይመስለን። ጽድቅ ቢሆን ኖሮ ሰይጣን ገነት ሲገባ በዚያው ጸድቆ ገነት ይቀር ነበረ። ግን ገነትን አይፈልጋትም እሱ፣ ለመኖርም አይፈልግም። እንግዲህ ምን ለማድረግ ነው? በገነት የሚኖሩትን ሰዎች ከገነት ለማስወጣት። በገነት የሚኖሩትን ሰዎች ከገነት ለማስወጣት ሰይጣን ገነት ገባ። አያችሁ፣ ገነት ገባ። ገብቶ አዳምና ሔዋንን አሳተ። ሔዋንን እግዚአብሔር ዛፉን እያሳየ እንደው ይህን ሁሉ እጽዋት ታዩታላችሁ፣ እግዚአብሔር አትብሉ አላችሁ አላላችሁም እያለ ሲጠይቃት፣ አይ ይህችን ዕፀ በለስ አትብሉ ብሎናል፣ ሌላውን ግን ብሉ፣ ሌሎችን ብቻ ነው፣ ሌላውን ፈቅዶልናል። ይኸውም ነፍጎን አይደለም እንዳንሞት ብሎ ነው ስትለው፣ አይ ሞት እኮ የለባችሁም በእናንተ፣ ሞት የለም፣ ሞት ቀረች። እንግዳ ምንድን ነው? እችን ብትበሉ እናንተ እግዚአብሔር ትሆናላችሁ፣ አምላክ ትሆናላችሁ። ይሄ ነው እውነቱ ነገር አለችው። በዚህ ጊዜ ይህ ስብከት፣ ይህ ትምህርት አምላክ ትሆናላችሁ የሚለው ስብከት የሰይጣን ስብከት ስለሆነ፣ የሰይጣን ቃል ስለሆነ ሔዋንን አስጎመጃት ዕፀ በለሱ ይላል። አስጎመጃት፣ ጎመጀች። እንዲህ ያለው ዘመን የማሳሳት ዘመን፣ ውስጡ ጩቤ ላዩ ቅቤ ያልኩት ይሄ ነው። ሰይጣን አዳምና ሔዋንን ከገነት ለማውጣት ገብቶ ግን ምን አላቸው? አምላክ ትሆናላችሁ፣ የአምላክ ትሆናላችሁ ሲል ውሸቱን ነው። አምላክነታችሁን ትቀማላችሁ እያላቸው ነው። ወደ ውስጥ በውስጡ ምንድን ነው? የሰይጣን ነገር አዙሪት ነው።
ትጸድቃላችሁ ካለ ትኮነናላችሁ ማለት ነው። ትድናላችሁ ካለ ትሞታላችሁ ማለት ነው። አዙሪት ነው ነገሩ ሁሉ፣ የሰይጣን ነገር ዙሪያ ጥምዝ ጥምጥም ነው። የቀና አይደለም፣ የተስተካከለ አይደለም። በጎ ነገር አይወድም። ስሙ ማን ይባላል? ሰይጣን ስሙ ማን ይባላል? ጸላኤ ሰናያት፣ በጎ የሆነውን ነገር የማይወድ ጸላኤ ሰናያት፣ የበጎ ነገር ሁሉ ጠላት፣ የልጅነት ጠላት፣ የሃይማኖት ጠላት፣ የምግባር ጠላት፣ የክህነት ጠላት፣ የድንግልና ጠላት፣ የንጽህና ጠላት፣ የልጅነት ጠላት። ይህን የምላችሁ አዳምና ሔዋንን ይህን ሁሉ አሳጥቷቸዋል። ሃይማኖታቸውን፣ ምግባራቸውን፣ ልጅነታቸውን፣ ንጽህናቸውን፣ ቅድስናቸውን፣ ድንግልናቸውን አዳም በ40 ቀን ሔዋን በ80 ቀን ከእግዚአብሔር ያገኙትን ልጅነት ሁሉ ስላሳጣቸው ጸላኤ ሰናይ የተባለ ለዚህ ነው። ይህ ብቻ አይደለም፣ ገነትንም አሳጥቷቸዋል። ገነትን ያህል ቦታ፣ እግዚአብሔርን ያህል ጌታ፣ ልጅነትን ያህል ክብር ያሳጣቸው ደግሶ በውስጡ በውጭ ግን አምላክ ትሆናላችሁ አላቸው። ለዚህ ነው ውስጡ ጩቤ ላዩ ቅቤ የሚባል ሰይጣን። ይህ የሰይጣን ስም ነው። የሰይጣን ስም ነው። አታላይ ማለት ነው። የማይሰጠውን እሰጣለሁ፣ የማያደርገውን አደርጋለሁ፣ የማይሆነው ይሆናል የሚል ሰይጣን ነው። እውነት መስሏቸው ተታለሉና አዳምና ሔዋን ዕፀ በለስን በሉለት። ሲበሉለት አምላክነት ቀረ፣ የጸጋ አምላክነት ነበራቸው። ከዚህ በኋላ ነው አዳምና ሔዋን ከገነት ወጡ። ኪሩቤልና ሱራፌል ገነት እንዲጠብቁ አስወጧቸው ተባሉ። ይህ ነበር የአዳምና የሔዋን ዘመን። 7 ዓመት የደስታ፣ የቀረው ግን የበሽታ የሞት። ከእግዚአብሔር ጋር ተጣሉ፣ ከቦታው ወጡ። ከዛ በኋላ ንስሐ ገቡ። ንስሐ ሲገቡ ክርስቶስኒ መጽአ በዕድሜሁ፣ ክርስቶስ በቀጠሮ መጣ አይደል ርዕሱ? ያን ጊዜ አዳምና ሔዋን ንስሐ ሲገቡ ቀጠሮ ሰጠ። ይሄ ነው። ቀጠሮ መቼ ተጀመረ? የቀጠሮ ምክንያት ጉዳዩ ምንድን ነው ወደሚለው ስንመጣ የጀመርንበት የቀጠሮ ምክንያት አዳምና ሔዋን ዕፀ በለስን ስለበሉ ነው። ጉዳዩ ኃጢአት ነው። የኃጢአት ጉዳይ ነው። ይህን ሲገልጽ ነው ቅዱስ ጳውሎስ ክርስቶስኒ መጽአ በዕድሜሁ ካለ በኋላ ይሙት በእንተ ኃጢአትነ፣ ስለ ኃጢአታችን ሊሞት በቀጠሮ መጣ። አዳምና ሔዋን የሞቱትን ሞት ለመሞት ቀጠሮ አስያዘ፣ ያዘ። በሐሙስ ዕለት ወፈቃደ ለትወልድ እምወለተ ወለትከ፣ 5500 ዘመን ሲፈጸም ከልጅ ልጅ እወለዳለሁ ብሎ ለልደቱ ቀጠሮ ያዘ። ልደቱን አክብረን እወለዳለሁ ብሎ ቀጠሮ ያዘ። እናቱ ድንግል ማርያም እንደምትሆን ቀጠሮ ያዘ። ከልጅ ልጅህ አለ። ከእሷ ብቻ እንደሆነ ከልጅ ልጅ ከሴቲቱ ብቻ ብሎ ቀጠሮ ያዘ። ለምን ነው መድኃኔዓለም ያለ አባት የተወለደ? ሁለት ምስጢር አለው። ሁለት ምስጢር አለው። አንደኛው ዓለም ሳይፈጠር፣ ቅድመ ዓለም፣ ዘመን ሳይቆጠር፣ ዓለም ሳይፈጠር ከአብ አካል ዘእምአካል ባሕርይ ዘእምባሕርይ ሲወለድ ለቀዳማዊ ልደቱ እናት የለችውም፣ አባት ብቻ ስለሆነ አንዱ ምስጢር ይህ ነው። ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ደግሞ ከእመቤታችን ያለ አባት ለመወለድ አንዱ ምስጢር ይህ ነው። ሁለተኛው ከልጅ ልጅህ ተወልጄ አድንሃለሁ ሲል ከሴት ብቻ እወለዳለሁ ያለ ወንድ ሲል አብን ለማርያም ማርያምን ለአብ ምሳሌ ለማድረግ፣ ልደት ቀዳማዊ ታውቀ በዳህራዊ ልደት እንዳለ ሊቁ፣ ቅድመ ዓለም ከአብ ያለ እናት መወለዱን ያስረዳበት ያሳወቀበት ትልቁ ምስጢር ከእመቤታችን ከቅድስት ማርያም ያለ አባት በመወለዱ ነው።
ማርያም ያለ አባት ያለ ዘር ያለ ሩካቤ መወለዱ ከአብ ያለ እናት ለመወለዱ ተመጋጋሚዎች ናቸው ሁለቱ። ቀዳማዊ ልደቱ ለዳህራዊ ልደቱ፣ ዳህራዊ ልደቱ ለቀዳማዊ ልደቱ የምስጢር ቁልፍ ማስረጃ ነውና ከልጅ ልጅህ ብቻ ብሎ ሴቲቱን ጠቀሳት ይላል። እምውሉድከ እምወልድከ አላለም፣ ከወንድ ልጅህ አላለም ይላል። ከእሷ ብቻ ስለሚወለድ ቅዱስ ጳውሎስ ይህን ጠቀሰውና ምን አለ? ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ። ቀጠሮ በደረሰ ጊዜ ከልጅ ልጅ እወለዳለሁ ብሎ የተናገረው ቀን ሲፈጸም ይላል ተወልደ እምነ ብእሲት፣ ከሴት ተወለደ። ገላትያ ምዕራፍ 4 ቁጥር 4 ላይ ከሴት ከልጅህ ከሴቲቱ እወለዳለሁ እንዳለ ከሴት ብቻ ተወለደ። አዎ እመቤታችን ያለ አባት ነው የወለደችው። ይሄ የቀጠሮ ቀን ይባላል። ሁለተኛው ዮርዳኖስ ጥምቀቱ ቀጠሮ ነው። ዮርዳኖስ የተጠመቀው ጥምቀት ቀጠሮ አለው። ቀጠሮውን ደግሞ አንድ ጊዜ ተናግሮ የተወው አይደለም። ነቢያትን እያስነሳ እያጻፈ ነው ያስቀመጠው። በጽሑፍ ላይ የተቀመጠ የመድኃኔዓለም ቀጠሮ። ክርስቶስ ሊመጣ በዕድሜው ክርስቶስ በቀጠሮ መጣ ሲል ቀጠሮው በምን ተይዟል? አንደኛ ራሱ በቃሉ በማይሻር ቃሉ ተናግሮታል። ሁለተኛ ደግሞ ነቢያት ጽፈውታል። ኢሳይያስ ናሁ ድንግል ትፀንስ ወትወልድ ወልደ፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ወትሰምዮ ስሞ አማኑኤል፣ ስሙን አማኑኤል ትለዋለች ብሎ የጻፈው አንዱ ሰነድ ያዥ፣ አንዱ የቀጠሮ ጉዳይ ያዥ ነቢዩ ኢሳይያስ ነበረ። የልደቱን ቀጠሮ የጻፈው እሱ ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ። ነቢዩ ሕዝቅኤል ነበረ። ትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ። ነቢዩ ኤልያስ ነበረ፣ ኤልሳዕ ነበረ። ሌሎችም ነቢያት ዳንኤል ነበረ የያዙት ቀኑ ጽፈው ጽፈው ጽፈው። ዳዊት ነበረ ስምዒ ወለትየ ወርእዪ እያለ፣ አንቺ ልጄ ሆይ ስሚኝ እያለ፣ ከልጅ ልጅህ እወለዳለሁ ያለው ሲያወለው ስምዒ ወለትየ ወርእዪ ወአጽምዒ እዝነኪ፣ አንቺ ልጄ ማርያም ሆይ ስሚኝ አድምጪኝ፣ ወአጽምዒ እዝነኪ፣ አንገትሽን ዘንበል አድርገሽ አድምጪኝ። ርስዒ ሕዝበኪ ወኢታውቂ፣ ወገኖችሽን የአባትሽን ወገኖች እርሻቸው፣ እነ ቤርሳቤህን እርሻቸው፣ ሴቶችን እርሻቸው ማለት ምን ማለት ነው? እነሱ በዘር በሩካቤ ነው የወለዱና አንቺ እንደነሱ አይደለሽምና እርሻቸው፣ አትስቢያቸው አላት። በምክር በትንቢት፣ የትንቢት ምክር ይባላል። ገና አልተወለደችም። ሳትወለድ ገና ተመክራለች። እንዲህ ነበር እኮ መጽሐፉ የሚለው እኮ እንዲህ ነበር። እመቤታችን ገና ሳትወለድ የተመከረች የአምላክ እናት ናት። እስመ ፈተወ ንጉሥ ስነኪ አላት። ንጉሥ እግዚአብሔር አንቺን ለተዋሕዶ መርጦሻልና ስነ ቅድስናሽን ለሀይ ይለዋል። ደምግባትሽን ወዶታልና የድንግልናሽን ደምግባት፣ ንጽሕናሽን፣ ቅድስናሽን ወዶታል። ወይም እስመ ፈተወ ንጉሥ ስነኪ ሥጋሽን ለተዋሕዶ መርጦታልና። ወስኑሰ ለያዕቆብ ዘይቤ ይእቲ ሥጋ እንተ ነሥአ መድኅን እማርያም ይላታል። ስኑ ለያዕቆብ የያዕቆብ ደምግባት የተባለች ይእቲ ሥጋ እንተ ነሥአ መድኅን እማርያም መድኃኔ ዓለም ክርስቶስ ከድንግል ማርያም የተዋሃዳት ሥጋ ናት ይላታል። ሥጋ ስም ይባላል። እሱ ወዶሻልና ልጅ አድምጪ እያለ ትንቢት ተናገረ። ይህ ሁሉ የተጻፈ ቀጠሮ ነው ማለት ነው። መድኃኔ ዓለም ለአዳምና ለሔዋን የሰጣቸውን የቀጠሮ ቀን እያጻፈው ነው የመጣ ለማለት ነው። ስለ ጥምቀቱም ዘመነ አስተርእዮ ነው አሁን ያለንበት። ልደቱ ይነገራል፣ ጥምቀቱ ይነገራል፣ ስቅለቱ ይነገራል። ዘመነ አስተርእዮ ነው። ይህን ዘመነ አስተርእዮ ለመፈጸም ነው መጽአ በዕድሜው በቀጠሮ መጣ። ዮርዳኖስ እንደሚጠመቅ ቀጠሮ ይዟል መድኃኔ ዓለም ክርስቶስ። አጥማቂው ዮሐንስ መጥምቀ መለኮት እንደሆነ ቀጠሮ ይዟል መድኃኔ ዓለም ክርስቶስ። ክርስቶስ ሊመጣ በዕድሜው ሲል ሁሉ ሰው ዮሐንስ ያጠምቃል፣ ክርስቶስ ይጠመቃል። ዮርዳኖስ ትሸሻለች። መዝሙረ ዳዊት መዝሙር 115፣ መዝሙር 77 ላይ፣ 76 ላይ ተመልከቱ። ምንድነው ኮንኪ ባሕር ዘጐየይኪ፣ አንቺ ባሕር ምን ሆነሽ ነው የሸሸሽ? ወአንተኒ ዮርዳኖስ ዘገባእከ ድኅሬከ፣ አንተ ዮርዳኖስ ወደ ኋላ የተመለስክ ለምንድን ነው? ይህ ቀጠሮ ነው፣ የጥምቀቱ ቀጠሮ ነው። ርእዩ ከመ ያት እግዚኦ፣ ርእዩ ከመ ያት ወፈርሁ። አቤቱ ውሃዎች አይተው ሸሹ፣ ደንገፁ ቀላያተ ማያት ወደምፀ ማያቲሆሙ። የውሃዎች ድምፅ ተሰምቶ ጠፋ። ይሄ ቀጠሮ ነው። ለጥምቀቱ ቀጠሮ አለው። ይህን ለመፈጸም ነው በዮርዳኖስ የተጠመቀ። ለስቅለቱ ቀጠሮ አለው። እሱ የቀጠረው ቀጠሮ አለ። ምን ብሎ? ከልጅ ልጅህ እወለዳለሁ ካለ በኋላ ምንድን ነው ያለው? እከውን ሕፃነ በእንቲአከ፣ ለአንተ ሕፃን እሆናለሁ። ወእትቤዘወከ በመስቀልየ ወበሞትየ፣ ቀጠሮ ቀን ነው። በመስቀል ተሰቅዬ ሙቼ አድንሃለሁ ስላለ ሐዋርያው ምን አለ? ክርስቶስኒ መጽአ በዕድሜሁ አለው። ከልጅ ልጅህ ተወልጄ በመስቀል ተሰቅዬ አድንሃለሁ ያለውን ክርስቶስኒ መጽአ፣ ክርስቶስ በቀጠሮ መጣ። ይሙት በእንተ ኃጢአትነ፣ ስለ ኃጢአታችን ሊሞት ብሎ የመጨረሻው ቀጠሮ ዕለተ ዓርብ ዕለተ ስቅለት እንደሆነ፣ ክርስቶስ የሚሰቀልበት ቀን እንደሆነ ጻፈው ማለት ነው። እንግዲህ ይህ ሁሉ ቀጠሮ ተይዞ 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 ቀኑ ደረሰ። ክርስቶስም በቤተልሔም ተወለደ። የሚወለድባት ቤተልሔም የቀጠሮ ቦታ ናት። እንዲሁም ቅዱሳት መካናት ሁሉ ባለቀጠሮዎች ናቸው። የሚጠመቅበት ዮርዳኖስ ባለቀጠሮ ወንዝ ነው። የሚሰቀልበት የቀራንዮ ተራራ የቀጠሮ ተራራ ነው። የተሰቀለበት ቅዱስ መስቀል የቀጠሮ መስቀል ነው። የቀጠሮ መስቀል ምን ብሎ? በመስቀልየ ወበሞትየ እትቤዘወከ፣ በመስቀል ተሰቅዬ አድንሃለሁ ያለበት ይሄ መስቀል ነው። የመስቀል ቀጠሮ ይባላል። የዮርዳኖስ ቀጠሮ ይባላል። የቤተልሔም ቀጠሮ ይባላል። የታቦር ቀጠሮ ይባላል። ቃና ዘገሊላ የሰርጉ ቤት የባለ ቀጠሮ ሰርግ ነበረ። ሐዋርያትን እንደሚሰበስብ፣ ወንጌል እንደሚያስተምር፣ በሰርግ ቤት እንደሚገኝ ትንቢት ተነግሯል። ነቢዩ ኤርምያስ ተናግሯል። ወይመጽእ ለሊሁ ኢየሱስ ክርስቶስ አምላክ ወልደ አምላክ ዘአነ ርኢኩ ስግወ ዲበ ዕፀ መስቀል። የአምላክ ልጅ አምላክ ኢየሱስ ክርስቶስ እኔ ያየሁት እሱ ይመጣል፣ በመስቀል ይሰቀላል፣ ሰው ይሆናል፣ መስቀል ይሰቀላል፣ ሐዋርያትን ይሰበስባል፣ ታምራቱን ያደርጋል ብሎ ቀጠሮውን ጽፏል። በቃና ዘገሊላ ሰርግ ቤት ለመገኘት ቀጠሮ አለው። እስመ መምህረ ይኩን በረከተ ብሎ ተናግሯል። ይህን ሁሉ ለመፈጸም መጥቶ መድኃኔዓለም ተሰቀለ። ተሰቅሎ የመጀመሪያውን የአዳምና ሔዋንን የሰላም ዘመን መለሰላቸው፣ ወደ ቦታቸው መለሳቸው፣ ወደ ገነት ገቡ። በመካከል ላይ ዓመተ ፍዳ ዓመተ ኩነኔ የሚባል አስቸጋሪ ዘመን አሳልፈዋል። የ5500 ዘመን ስም አለው። ዓመተ ፍዳ፣ ዓመተ ኩነኔ፣ የመከራ፣ የችግር፣ የጭንቀት ዘመን ማለት ነው። የመጀመሪያዊቱ ዘመን አዳም ሔዋን ሰባቱ ዓመት የሰላም ዘመን ትባላለች። የሰላም ዘመን፣ የበረከት ዘመን ትባላለች። በመካከል ላይ የገባው ግን ክፉ ነበር። ሰይጣን አዳምና ሔዋን ያታለለበት፣ አዳምና ሔዋን የተፈተኑበት፣ ሞት የተጀመረበት ዓመተ ፍዳ ዓመተ ኩነኔ፣ ቃየል አቤልን የገደለበት የሞት ዘመን፣ ወንድም ወንድሙን የገደለበት ዘመን። ሰይጣን እኮ አዳምና ሔዋን ብቻ አይደለም ያሳተ። አዳምና ሔዋን ዕፀ በለስን አስበላቸው። የሞት ሞት ትሞታላችሁ ተብለው ነበረ። እነሱ ሳይሞቱ ግን ልጃቸው ቃየል ልጃቸው አቤልን ገድሎ ሞትን አሳያቸው። አያችሁ፣ በአዳምና በሔዋን የተነገረው ሞት እነሱ እያሉ ሞተ ሥጋውን ማለት ነው። እነሱ በሞተ ሥጋ ሳይለዩ እዚያ ነው ቃየል ሄደና አቤልን ገደለው።
ወረደ። አባትና እናትን ያሳተ ሰይጣን ወደ ማን ወረደ? ወደ ቃየል ወረደ። ከቃየል ጋር ሆኖ አቤልን አስገደለ። አቤልን ገደለው። አባትና እናት፣ አሁን አንዳንዱ ሰው የአባቴ እናቴ ቆሌ ጨሌ እያለ ያስቀምጣል። አውጣና ጣለው፣ አውጭና ጣይ፣ አይረባም። ዛር ምናምን ይሄ የሰይጣን ዘር የለንም። አላችሁ? አሁን ቁጠሩ ብትባሉ ትቆጥራላችሁ? አለ ብዙ የአባቴ እናቴ እያለ ያስቀመጠው ለሰይጣን። እንደው ለመሆኑ ከሰይጣን ጋር ዝምድና መች አለን? ከሰይጣን ጋር ዝምድና እኮ የለንም። እግዚአብሔር ሲፈጥረን በመልኩና በአርአያው ነው የፈጠረን። በተፈጥሮ ምሳሌነት የለንም። እንኳን በዝምድና ምንም አያገናኘንም። አዳምን የፈጠረው በመልኩና በአርአያው፣ ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በመልካችን በምሳሌያችን እንፍጠር ብለው ነው አዳምና ሔዋን ሰውን የፈጠሩት። ሰይጣን ታዲያ ዝምድና አለን እያለ የሚወሸክት የትኛው ዝምድና? ስጋ ስጋ የለው፣ ደም ደም የለው፣ አጥንት አጥንት የለው። ረቂቅ እኮ ነው። ረቂቅ እኮ ነው። ዝም ብሎ ሲፈልግ እባብ ይሆናል፣ ሊያስት ሲመጣ ሲፈልግ ዘንዶ ይሆናል። አንዳንድ ቡና የሚያፈሉ ሰዎች እኮ ቀትር ሲሆን ሰዓቱ ካለፈ እባብ ሆኖ ይመጣል። አይመጣም? በቆጡ አይመጣም? በባጡ? ጎንደር ስለሌለ ነው እንጂ ጎንደር እባብ ስለሌለ እውነታችሁ ነው። ሰለክለክ ሰለክለክ እያለ ነው የሚመጣ። እባብ ሆኖ ያሳተ አዳምና ሔዋንን በእባብ አድሮ ስለሆነ ዛሬም ብዙ የሚያስተው እባብ ሆኖ ነው የሚመጣ። በእባብ አምሳል ዘንዶ ይመስላል፣ ሌላ ይመስላል። ስለዚህ ምትሃታዊ ስለሆነ ነው እንጂ ዝምድና የለንምና እንደው ለሰይጣን ተገዦች እንዳንሆን እግዚአብሔር ይጠብቀን፣ ራሳችንን እንጠብቅ። ይህ ቆሌ ጨሌ አምልኮ ባዕድ የሚባል አውጥታችሁ አቃጥሉ አለባችሁ ብዬ ሳይሆን ምናልባት ካያችሁ በሴቱም አለ እርባኑ፣ ስንድዱ፣ ትፍትፉ፣ መቀነቱ፣ ሙዳዩ አለ። መርፌ ሳትቀር ታስቀምጡ የለ እየሰካችሁ ለሰይጣን አውጥታችሁ አቃጥሉ። ይህን ይዤ ክርስቲያን ነኝ ማለት አይቻልም። ሁለት አምልኮ እንዴት አለ? ሁለት አምልኮ የለም፣ አንድ ነው። ሁለት አምልኮ ይዞ ገነት መግባት አይቻልም። እውነተኛውን አምላክ ይዞ ሐሰተኛውን ሰይጣን ክዶ በስመ አብ በሉ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን፣ እክህደከ ሰይጣን፣ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን።
አሜን።
ያውቅባት የለ? ያውቅባታል። በግልጽ እኮ ይናገራል። ብዙ ጊዜ ምን ይላል ሰይጣን? ብዙ ጊዜ መምህራንን ሰባክያንን እጣላለሁ አለ። የጸበል ቤት ስለፈልፍ ነው። ለምን አልኩት? መድረክ ላይ እያጋለጡኝ። አሁን ያጠፋል። እንዳይጋለጥ እኮ ነው። የእሱ ስራ ስትነሳ መብራት ምን አለበት? እዚያች በአንዷን ነካ ያደርጋታል፣ ወይም በአንዷ አድሮ ነካ ያደርጋታል። ይሄ ግልጽ ነው። የአሁኑ ራሱ ግልጽ ነው። እክህደከ ሰይጣን ሶስት ጊዜ እንክዳለን ስንለው ተካዳችሁኝም አለና እልም። አያችሁ ጉዱን። እኔ ጸበል ቤት ስለሰማሁት ምንም አይመስልም። አሁን ቢያቋርጥ ምናምን አይደንቀኝም። ለምን? ከጸበል ቤት ሰምቼዋለሁ። መድረክ ላይ ቆመው እኔን እያጋለጡ እየሰደቡ ሌባ ነው ይሉኛል፣ እባብ ነው ይሉኛል። እንግዲህ እባብ ነው ስንለው ነበር አይደል? ዘማዊ ነው ይሉኛል። ስለዚህ እነሱ የእኔ ጠላቶች ናቸው ብሎ ጸበል ቤት ሲናገር ሰምቼዋለሁ። ስለዚህ አይደንቀንም ለማለት ነው። እንግዲህ ክርስቶስኒ መጽአ በዕድሜሁ፣ ክርስቶስ ሊወለድ፣ ሊጠመቅ፣ ሊሰቀል በዕድሜው መጣ፣ በቀጠሮ መጣ። መጥቶም እነሆ በቤተልሔም ተወልዶ፣ ከሰማየ ሰማያት ወርዶ፣ ከድንግል ማርያም ተወልዶ፣ በዮርዳኖስ ተጠምቆ፣ በዮርዳኖስ የወደቀውንና በገነት በሲኦል የወደቀውን የዕዳ ደብዳቤያችን ደምስሶ እንደገና በሲኦል የወደቀውን በዕለተ ዓርብ ከመስቀል ወርዶ ወደ ሲኦል ወርዶ ረግጦ አጥፍቶልናል። ስለዚህ ክርስቶስ በቀጠሮ መጥቶ ስለኛ ተሰቀለ ይላል ቅዱስ ጳውሎስ። አምላካችን መድኃኔ ዓለም ክርስቶስ በመልዕልተ መስቀል ተሰቅሎ አድኖናልና ስሙ ለዘላለም የተመሰገነ ይሁን። ቀጠሮውን ደግሞ ሁለተኛ ገነት ለመንግሥተ ሰማያት እንድንገባ ቀጠሮ አለንና ጻድቃንን በቀኙ ኃጥአንን በግራው ሲያቆም ለቀኝ ቁመት እንዲያበቃን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና።